ሰላም ጤና ይስጥልኝ። እንደምንሰንበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን እነሆ ጀምረናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ዛሬም እንደ ወትሮ እንግዳ ይዘን ነው እንግዲህ በቀጥታ እዚህ ስቱዲዮ የተገኘ ነው። እንግዳችንን ከማስተዋወቄ በፊት ግን አንድ መልእክት እንቀበልና ተመልሰን ወደ እንግዳችን እንገባለን። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን። እንግዲህ በዛሬው የአርሂቡ መሰናዷችን እዚህ ስቱዲዮ የጋበዝናት እንግዳ በቲያትር ዝግጅት፣ በተለይ በህፃናት ቲያትር ዝግጅት፣ በድርሰት፣ በህፃናት ቲያትር ትወና፣ በአዋቂዎች ቲያትር ትወና፣ በመድረክ ስራዎቿ፣ በቴሌቪዥን ድራማዎቿ፣ በሬዲዮና እንደዚሁም ደግሞ በፊልም ስራዎቿ በርካታ ስራዎቿን እናውቃለን። እንግዳችን እዚህ ስቱዲዮ ድረስ አብራን እንግዲህ ቆይታ ታደርጋለች ማለት ነው። እንግዳችንን በእናንተ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም አመሰግናለሁ። ደራሲ፣ ተዋናይትና አዘጋጅ አስታውሽኝ በነጋ እንኳን በሰላም ወደ ስቱዲያችን መጣሽ።
እንኳን ደህና ቆየኝ። አመሰግናለሁ።
እንግዲህ ጥሪያችንን አክብረሽ እዚህ ድረስ ስለመጣሽ አሁንም በድጋሚ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልብ ምስጋናዬን አቀርባለሁ።
እኔም እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ።
እንግዲህ ስራዎችሽ ብዙ ናቸው። እነኛን ስራዎችሽን በየመካከሉ እየጋበዝን ጨዋታችን የጣፈጠ እንዲሆን ተመልካቹንም በስቱዲዮ ስልካችን እያስገባን የተዋዛ ጊዜ ይኖራል ብዬ ተስፋ አደርጋለሁ። እንግዲህ መልካም ቆይታን ላንቺም ለተመልካቹም እመኛለሁ ማለት ነው። የዛሬ እንግዳችን እንግዲህ በተለይም አስታውሽኝ በነጋ በስሟ በጣም እናውቃታለን። በልጆች በህፃናት ቲያትር ላይ በጽሁፍ ስራዋ እንደዚሁም ደግሞ በትወናዋ በደንብ አድርገን ነው የምናውቃት ስሟን አስታውሽኝ በነጋ። አስታውሽኝ በነጋ በድርሰት አምስቱ ጣቶች፣ ሰኞና ማክሰኞ፣ ዶጮና ቅንጮ፣ በዝግጅት አባ ጉጉ፣ የጠፋችው ልዕልት፣ ቱቱና ደበሌ፣ ዱዱ፣ እንደዚሁም ደግሞ በትወና ባለዲግሪው ጦጣ፣ ሚስጥራዊ ደብዳቤ፣ ንጉስ ኤሮ፣ ከተሳሳትኩ ታርሚኛለሽ፣ ሹካር፣ ሁለቱ ወንድማማቾች፣ የተቀደደው ተራራ፣ ማጅራ፣ ብርቅየዋ ዶሮ፣ ወርቃማዋ አሳ፣ የበረሃው ሐኪም፣ የማር ቤተ መንግስት፣ እንደዚሁም ደግሞ ታላቁ መጽሐፍና ሌሎችም። በትወናና በዝግጅት ደግሞ በተለይ ከጀርመንኛ ወደ አማርኛ ደግሞ የተመለሱትን ደግሞ አታላይዋ የቤት ሰራተኛ ሆነሽ፣ አይጧና ድመቷ፣ ብልሁ ዳኛ፣ እንደዚሁም ደግሞ በተለይ በአዋቂ የመድረክ ስራዎች ደግሞ እናቅሻለን። እድል 20፣ ጥቁር ፈተና፣ የፍቅር ጥላና ጥቁር ፈተና በአዲስ አበባ ቲያትርና ባህል አዳራሽ የሰራሻቸው ስራዎች ናቸው። አይዳ፣ ማን ለማን፣ ምዕራፍ 4ና ያልተቋጨው ደግሞ በሀገር ፍቅር ቲያትር የሰራሻቸው ስራዎች ናቸው። ተመልካቹ በደንብ ይዞልን ጨዋታችን እንድንጫወት ፈልጌ ነው። የ13 ቀን ጸጋ፣ የ13 ወር ጸጋ ደግሞ ብሔራዊ ቲያትር ነው የሰራሽው።
የ13 ወር ጸጋ፣
አብሮ አደግና ይግባኝ ደግሞ ሜጋ አምፊ ቲያትር ነው። ከዛ በተረፈ እንግዲህ ይሄ ልክ ነኝ አይደለም?
ልክ ነህ።
ወደ አማርኛ ፊልሞች ላይ ደግሞ ስመጣ ግልባጭ፣ ካምፓስ፣ ሴትና አሜሪካ፣ አዲስ ሙሽራ፣ 79፣ ላይና ታች እንዲሁም ደግሞ ጥቁርና ነጭ በዋናነት የሚጠቀሱ ስራዎችሽ ናቸው። ከዚህ በተረፈ ደግሞ በኢምቢልታ ሲኒማ ደግሞ የሰራሻቸው ስራዎች አሉ። እንግዲህ እንደዚህ ዘርዝረን አንጨርሳቸውምና እንዲሁ ለናሙና ያህል ነካ ነካ እያደረግን ጨዋታችንን በዚህ መነሻ አድርገን እንጨዋወታለን ማለት ነው። እንግዲህ ዘረገፍኩት መሰለኝ፣ እንግዲህ እየቆጠብኩ አይደለም። ስለዚህ አሁን የዘረገፍኩትን ግን እየቆጠብን እስከ ፕሮግራማችን ማብቂያ ድረስ ደግሞ እንጫወታለን ማለት ነው። ከዛ በፊት ግን እንደው አስታውሽኝ በነጋ የት ተወለደች? እንደው እድገቷስ ምን ይመስል ነበረ? እሱን በሱ ሟሟሻ እናደርገው ይሄን ጨዋታ።
እንችላለን።
እሺ።
እኔ የተወለድኩት በጅማ ክፍለ ሀገር ነው። እንደ አጋጣሚ ሆኖ አባቴ ወደ አዲስ አበባ ሲቀየር በስራ ምክንያት ሙሉ ቤተሰቡ ወደ አዲስ አበባ መጣን ማለት ነው። ያው አባቴ አቶ በነጋ ነው፣ የታወቀ ነው። እናቴ ወይዘሮ ዘሪቱ ናት። አንድ እህትና
ስንት ነበራችሁ ልጆች?
ሶስት ነን።
ሶስት ልጆች።
ሶስት ልጆች ነን።
አንድ ወንድ ሁለት ሴት።
አንድ ወንድ ሁለት ሴት ነን።
ስንተኛ ልጅ ነበርሽ አንቺ ግን?
እኔ ሁለተኛ ልጅ ነኝ። እህቴ ያለች ስናፍቅሽ በነጋ።
ስለዚህ ወደ አዲስ አበባ መጣችሁ።
ወደ አዲስ አበባ መጣን። እዚህ አዲስ አበባ ከመጣው በኋላ ነው እንግዲህ ተማሪ ሆኜ ነው ይመስለኛል፣ አራተኛ ክፍል አካባቢ ሆኜ ነው እዚህ ሙያ ውስጥ የሆነ ሀሳብ ውስጥ የገባሁት። በእርግጥ ከዛ በፊት ምንድነው ያው ሁላችንም ልጆች ነን፣ የተለያየ አይነት ዝንባሌዎች ይኖረናል። እኔም ደግሞ ያው ዘፋኝ መሆን ደስ ይለኝ ነበረ።
ትሰሚ ነበር ሙዚቃ?
አዎ፣ ሙዚቃ ሰማ ነበር። ያው ሲከፈት ትሰማለህ እና ምንድነው አብዛኛው የጥላሁንን ዘፈን ነው የምሰማው።
ጥላሁን ገሰሰ።
የሙሉቀን አድናቂ ነኝ እኔ አሁን እና የእሱን ዘፈኖች ያው ልጆች ሰብስቤ እጫወታለሁ። ድምጽ ኖሮኝ አይደለም ግን በቃ የመዝፈን ፍላጎት ነበር የነበረኝ። ከዛ በኋላ ነው እንግዲህ ቀስ በቀስ ወደ ትወና የገባሁት። ምንድነው አስተማሪያችን የአማርኛ አስተማሪያችን ይመስለኛል።
በአማርኛ ክፍለ ጊዜ?
አዎ፣ ክፍል ውስጥ ምንድነው የሆኑ ድራማ ስሩ ተባልን። ያቺ moment ትመስለኛለች። እኔ እንደዚህ አይነት
ስንተኛ ክፍል እያለሽ ነበር እንደው ታስታውሸዋለሽ?
አራተኛ ክፍል፣ ምናልባት አራተኛ ክፍል።
ስለዚህ በአማርኛ ክፍለ ጊዜ የድራማ ክፍለ ጊዜ ተፈጠረ ማለት ነው።
አዎ፣ እኔ ተፈጠረ።
እዛ ላይ መጫወት ተመረጥሽ።
አዎ፣ ከዛ በፊት ደግሞ የነበሩት ጊዜያቶች እንዴት ነው፣ ወንድሜ የህንድ ፊልሞች ያያል እና የህንድ ፊልሞች ሲያይ ለእኔና ለእህቴ ያየውን የህንድ ፊልም ይተርክልናል። በቃ ልክ እዛ ቦታ ላይ እንዳለ እንደኖረ ልክ እንደ actor ሆኖ ይነግረን ነበር።
በወቅቱ ደግሞ በጣም የህንድ ፊልም የሚታይበት ጊዜ ነው መቼስ የዛን ጊዜ።
እና እኛም በቃ በጣም ተመስጠን ነው ሁልጊዜ እና ሁልጊዜ በመሸ ቁጥር ወይም ቀን ላይ ምንድነው የሚያደርገው እሱ መብራት ያጠፋና በሆነች እቺ ትንሽ የአምፖል ነገር አለች አይደለ? እሷ ላይ ያደርግና መብራት ነገር የሆነች በገመድ ነገር ይሰራል። ብቻ ግን እሱ እንደ ባትሪ አድርጎ ከዛ ነጭ እንትን ይወጥራል።
በጣም ይገርማል። እንደ ባትሪ ማለት ነው።
ከዛ ልክ እንደ ሲኒማ ቤት አድርጎ እንደዚህ እያደረገ ይተርክልን ነበረ።
ምስሎቹ ላይ ፎቶግራፎቹ ላይ ያበራባቸዋል።
ያበራና ከዛ በኋላ ከጀርባው ደግሞ እያንዳንዱን ታሪክ ያወራልን ነበር።
በጣም እሱም ታሪኩ ያወራላቸዋል።
ሌላው ነገር ደግሞ ምንድነው አጫጭር ጽሁፎች ይጽፍ ነበር እሱ። ስለዚህ ያነብልኝ ነበረ ለኛ እና እነዚህ ነገሮች ይመስሉኛል ስገምት።
በጣም ይገርማል። በጣም ይገርማል። የተከበራችሁ ተመልካቾቻችን የዛሬ እንግዳችን ደራሲ አዘጋጅና ተዋናይት አስታውሽኝ በነጋ እዚህ ስቱዲዮ ትገኛለች። እየደወላችሁ ማግኘት ይቻላል። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ እንግዲህ ሀሳብ አስተያየቶቻችሁን እንደዚሁም ደግሞ መጠየቅ የምትፈልጉትን ጥያቄ በቀጥታ ማድረስ ይቻላል። አሁንም አብራችሁን ትቆዩ በአክብሮት ነው የምጋብዘው። ፕሮግራማችን ይቀጥላል። ስለዚህ እንግዲህ አዲስ አበባ ከመጣችሁ በኋላ ብስራተ ገብርኤል አካባቢ ነው ያረፋችሁት። ቤታችሁ እዛ ነው። ቤት ውስጥ ሶስት ልጆች ናችሁ። እንደው ግን የዚህ በተለይ የህፃናት ቲያትሮችን በሬዲዮ የመስማት ወይም እንደው ህፃናትና ወጣቶች ቲያትር አባባና ማማ ይዘዋችሁ ሄዶ የማየት ነገር ምንም ነገር የለም። እንደው ይሄ የአማርኛው ክፍለ ጊዜ ያሳደረብሽ ተጽዕኖ እንዳለ ሆኖ የወንድምሽ ይሄ እንደ ፊልም መተረኩ እንዳለ ሆኖ ግን እንደው ወጣ ብሎስ እነኝን መድረኮች የማየቱ ነገር ነበር? ብሔራዊ ቲያትር፣ ሀገር ፍቅር ሄዶ የማየት ነገር ነበር? የበለጠ ደግሞ ያዳብርልሻል ብዬ ስላሰብኩ ነው።
አዎ
ይሄ ገጠመኝ ካለሽ።
ልክ ነህ። ምንድነው በትምህርት ቤት ውስጥ ሞክሬያለሁ። እኔ ትምህርቴን የጨረስኩት SOS ወይም ከፍተኛ 23 እዛ ነው።
እዛው አካባቢ ነው አለ፣ እዛው ሳር ቤት አካባቢ ነው።
አዎ አዎ። እና እዛ ሚኒ ሚዲያ ውስጥ ያው ክበብ ውስጥ እሰራ ነበር እዛ። ከዛ የጀመረ ነው። ልክ ከጨረስኩ በኋላ ነው አጫጭር ኮርስ ለምን አልማርም ብዬ ወደዚህ የገባሁት ነው። ከዛ በፊት ግን ምንድነው አባታችን ብሔራዊ ቲያትር የልጆች ሲኒማዎች ይታዩ ነበረ። የልጆች ቲያትሮች ለምሳሌ ዲምቱ በከተማ፣ ዶዮ የሚባል ቲያትር። የሚገርመው ህጻናት ቲያትር ገብቼ ዶዮ ቲያትርን ተጫውቼዋለሁ። ልጅ ሆኜ ያየሁትን አዎ አይቼዋለሁ ራስ ቲያትር እና ህጻናት ቲያትር ደግሞ ተጫውቼዋለሁ እሱን ቲያትር እና አይቻለሁ የልጆች ቲያትር ያኔ
በፊት ሰሚው ነበር፣ ታዩ ነበር። ስለዚህ ሚኒ ሚዲያ ውስጥ ግን
እሳተፍ ነበረ።
የድራማ ክበብ ተፈጠረ እዛ ውስጥ።
አዎ ተፈጠረ። አዎ ሰራ ነበር እዛ። ከዛ በኋላ ነው ወደዚህ ሙያ አጫጭር ኮርሶች ለመውሰድ ስንል እንደ group ያው ማህደር የሚባል ትምህርት ቤት ነበር አጋጣሚ ሆኖ እና እዛ ውስጥ ተገናኘን። ግሩም ዘነበ፣ ቢኒያም ወርቁ፣ ይርጋሸዋ ተሾመ፣ ኢትዮ ኢንተርናሽናል ፊልም ፌስቲቫል አዘጋጅ፣ አርጋው አሸኔ ጋዜጠኛ፣ ትዕግስት ካሳ ጋዜጠኛ ጋዜጠኛ ሆኗል። እነዚህ በሙሉ እዛ አብረን ስንማር እንደ ክበብ እንትን አለንና ፈጠርንና ደም የሚባል ቲያትር በቀንዲል ቤተ ተውኔት ጀመርን።
ፈጠራችሁ ተፈጠረ።
መጀመሪያ ከትምህርት ቤት እንደጨርስን ማለት ነው።
በጣም ይገርማል። ስለዚህ የጅማው እድገትሽና ትውልድሽ በትንሹ ነግረሽኛል። ከዛ አዲስ አበባ መጣችሁ። አዲስ አበባ ከመጣሽ በኋላ SOS እና ከፍተኛ 23 ጨርሽ። ከዛ በኋላ ግን እንደው አሁን የዚህን የዛሬውን ማንነትሽን መሰረት ያደረገውን ነገር ከነገርሽኝ አንጻር እንደው ጓዝሽን ጠቅለሽ የገባሽበትን አጋጣሚም ደግሞ እንድናነሳው ፈልጌ ነው። ተመልካቹ መቼስ አስታውሽኝ በነጋ ሲል ይሄን ስም ሁላችንም አዲስ አይሆንብንም እና ከስምሽ ጋር የምናያይዘው እስቲ አስታውሽኝ የተባለበትም ምክንያትም እያያያሽ ጨዋታችንን እንደው ወዲህም ወዲያም የምናደርገው እስቲ።
ያው አስታውሽኝ በነጋ ያው ብዙ ሰው ጆሮ ውስጥ ያለ ስም ነው። ያው ለየት ማለቱ በራሱ ማለት ነው። ያው ሬዲዮ ላይ ደግሞ የልጆች ማስታወቂያ ሲነገር ጆሮ ውስጥ አዎ ይጠራ ነበረ።
ይጠራል ስምሽ አስታውሽኝ በነጋ ይላል።
አዎ ምንድን ነው የስሜ አወጣጥ? እናቴ እርጉዝ ነበረች። የእናቴ እህት ደግሞ እርጉዝ ናት እና እሷ ጂንካ ነበር የምትኖረው እና ምን አለች፣ ሴት ልጅ ከሆነች እኔን እንድታስታውሰኝ አስታውሽኝ በያት፣ ወንድ ከሆነ ደግሞ እንዲያስታውሰኝ አስታውሰኝ በዩ ብላ ወጣች። አጋጣሚ ሴት ሆንኩኝ፣ አስታውሽኝ ሆንኩ።
በቃ ይሄ ነው መነሻው።
ይሄ ነው መነሻው።
በጣም ይገርማል። ስለዚህ እስቲ ወደ አሁን ወደ ህጻናትና ወጣቶች ቲያትር የገባሽበትን አጋጣሚ ደግሞ እናያይዘው። ቀደም ሲል እንዳልሽኝ የመሰረታችሁት ክበብ አለ። እሱ ላይ ምን ያህል ጊዜ ቆይታችሁ ነው ወደ መደበኛው ህጻናትና ወጣቶች ቲያትር የመግባቱ እድል የተፈጠረው?
ህጻናት ቲያትር በመስራቴ
ይሄን ጥያቄ እንያያዘውና አንድ ስልክ አስገብተን ከስልኩ በኋላ ወደዚህ ጨዋታችን እንቀጥላለን ማለት ነው። ሄሎ ሄሎ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን ልበል የኔ ጌታ እንተዋወቅ።
እንዴት ነህ ሰለሞን?
ሰላም ነው?
እሺ፣ ማስረሻ ገብረ ማርያም እባላለሁ።
እንዴት ነህ አቶ ማስረሻ?
ማስረሻ ገብረ ማርያም ከህፃናት ቲያትር። ሰላም ነው?
ሁሉ ሰላም?
እንዴት ነህ? እግዚአብሔር ይመስገን።
ይሄው ዛሬ እዚህ ስቱዲዮ እንግዳ ያደረግናት አስታውሽኝ በነጋን ነው።
Okay።
አስታውሽኝ በነጋ ደግሞ ያው ያንተ ምስክርነት ያንተ ብዙ የሚነገሩ ነገሮች ይኖራታል ብዬ አስባለሁ በአንተ አንደበት ማስረሻ።
አዎ።
ይኸው እድሉን ሰጥቻለሁ እንግዲህ።
እሺ፣ አስቱ እንዴት ነሽ?
እንዴት ነህ?
ደህና ነሽ ወይ?
አለሁ እግዚአብሔር ይመስገን።
ሰላም ነው?
ደህና ነኝ አለሁልህ።
እንዴት ነሽ? ሁሉ ሰላም?
ደህና ነኝ ይመስገን አለሁልህ።
ስራ ጥሩ ነው?
ቆንጆ ነው እግዚአብሔር ይመስገን።
እሺ፣ እግዚአብሔር ይመስገን።
ቆይታችኋል ከተገናኛችሁ? በጣም ሰላምታ ጠበቀ። ቆይታችኋል ከተገናኛችሁ?
አዎ፣ ያው አልፎ አልፎ በስልክ ነው የምንገናኘው። አሁን ስራ ቦታ እንደዛ ስላልሆነ በስልክ ነው የምንገናኘው።
እስቲ ወደ ሀሳቡ እንግባ። የምታነሳው ነገር ምንድን ነው ማስረሻ?
አስታውሽኝ፣ ያው ስለ አስታውሽኝ ብዙ ይባላሉ። ብዙ ረጅም ዓመት አብሬያት ሰርቻለሁ። በጣም ጎበዝ ተዋናይት ብቻ ሳይሆን ደራሲም አዘጋጅም ጭምር ነች። ከዛ ባሻገር ደግሞ ቲያትሮች ላይ በምታመጣቸው በጣም ጠንካራ ሀሳቦች ትታወቃለች። ማለት እኔ በእኔ የስራ ልምድ ብዙ ሴት ተዋናይን ጋር ያልገጠመኝ ተውኔቶችን ማስተካከል እና ተውኔቶች ላይ ማስተካከያ ሀሳቦችን በማምጣት አስታውሽኝ ትታወቃለች። በነገራችን ላይ ማስተካከል ወይም አስታውሽኝ ብዙ ስራዎቿ ላይ የሆነ ነገር ትክክል ልክ እንዲመጣ ትፈልጋለች እና ይሄንን ነገር እንደውም የበለጠ መገለጫ የሚሆነው በምን መሰለህ?
እሺ።
ምናልባት እሷም ራሷን ላስታውሳትና አስቱ ነው የሆነ ወይ ስራ ሰርተህ ወይም የሆነ ነገር ላይ ስሟን ስትጠራ ወይም ፖስተር ላይ ስትጽፍ ምናምን አስታውሽኝ ሽኝ በነጋ ብለህ እንኳን ከጻፍክ ትገላለች።
ጉዴ ፈላ። ምን እንዴት ነው?
የሺና የሽ sound ኡ ብዙ እንትን አይልም፣ ግን ያው አስታውሽኝ ነው እና እንደዛ ሆኖ በትክክል እንዲጻፍ ወይም እንደዛ ሆኖ በትክክል pronounce እንዲደረጉላት ትፈልጋለች እና ሽ ነው ትክክለኛው ነው መሰለኝ።
እሺ። ሺ ነው ሽ? ሽ።
እንግዲህ እሷ ልታርመን ትችላለች። አዎ።
እሺ።
ከዛ ባሻገር አስታውሽኝ ሁሉ ጊዜም የምትሰራቸው character ኦች ላይ ከዚህ ቀደም ከሰራቻቸው ለየት ለማድረግ የምትጥርበት መንገድ ወይም ከዚህ በፊት ባልመጣችበት መንገድ ለመስራት የምትሞክረውን ነገር አደንቅላታለሁ። ማለት ተጠንቅቃ ነው የምትሰራው። ማለት ምንድን ነው ብዙዎቻችን እንደምናደርገው ወይ ወደ ልምምድ አዳራሽ ስትገባ ምናምን አይደለም ስለ ገጸ ባህሪዋ የምታስበው፣ ቤቷም ጭምር ነው assignment ቷን ሰርታ የምትመጣው። ይሄ አንድ ትልቁ quality ዋ ነው። ሌላው መድረክ ላይ ደግሞ ያው ትገዝፍብሃለች። እንግዲህ እንደኔ ረጅም አይደለችም በቁመት ምናምን፣ ግን መድረክ ላይ ስትሆን ግን በጣም በጣም ትረዝማለች። እና አንዳንድ ጊዜ ማለት ጥቂት የማይባሉ ጊዜያቶች ላይ ከ character ወጥተህ ሁላ ልታያት ትችላለህ። ማለት የዛን ያህል እዛ ደረጃ ድረስ ልትወስደህ ትችላለች። እና ይሄ ትልቁ ነገሯ ነው። ምናልባት ያው እንግዲህ ሁሌም ጥሩ ነገር መልካም ነገር ነው የምናነሳው እና ለምን እንትን ነገር አለኝ ነሳም ካልክ ደግሞ ድክመት ብዬ የምለው ያስታውሽ ድክመት ምን መሰለህ፣ በእኛ ሀገር context perfection መፈለጓ ነው። በተለይ ሰዓት ላይ ሁሌ አስቱ ሰዓት ላይ sharp ነች፣ punctual ነች፣ ቀድማ ትገኛለች ምናምን። ግን ያው አብዛኛው actor ደግሞ በሰዓቱ አይገኝም። ልክ የሀበሻ ቀጠሮ እንደምትለው እሷ ትንሽ ጠብቃ ጥላ ልትሄድ ትችላለች። ምናልባት እዚህ ላይ አለመታገሷ ነው ድክመት ተብሎ ከተገለጸባት አስታውሽ እና በጣም ተዋናይ እሷ አርአያ የምትሆን ጎበዝ ነች። አሁንም እየሰራች ያለች ልጅ በግሏም የምትሰራቸውን ነገሮች ያው ከኔ ይልቅ አንተ ትጠቅሳቸዋለህ ብዬ አስባለሁ። ምሳሌ መሆን የምትችል ልጅ ነች አስታውሽ እና እንግዳ አድርጋችሁ ስለጋበዛችኋትም የእውነት በጣም ደስ ብሎኛል።
በጣም ደስ ይላል። መቼስ ይህን ትልቅ ምስክርነት ማግኘት ትልቅ ነገር ነው።
አመሰግናለሁ።
ምናልባት የተለየ ነገር የምትለው አንድ ነገር ብትነግረኝ ደስ ይለኛል። የተለየ ነገር ያላትን ነገር።
የተለየ ነገር ከሆነ አስታውሽ ሞጥሟጣነቷ በጣም ፈታላ ነች፣ ፈታላ ነች። በተለይ እኔና በኃይሉ ደርሶ የሚባል አንድ ጓደኛችን አለ አሁን ሀገር ውስጥ የሌለ። በተለይ እኔና በኃይሉ ደርሶ ላይ ሲሆን በጣም ትበረታለች፣ እኔ ላይ በተለይ ደግሞ እና በጣም ፈታላ ነች፣ ታራሚ ቀልደኛ ነች አስታውሽ።
ምናልባት
የኔን ያህል ባይዋጣላትም ነው።
እሺ።
እድሉን ልስጣት እስቲ ሳላሰናብት በኃይሉ፣
በኃይሉ።
ማስረሻ።
ይቅርታ ማስረሻ፣ እስቲ ሳላሰናብትህ አየር ላይ እያለህ ብታገኝህ ደስ ይለኛል።
አቤት።
እሷም እንደዚሁ
ማንን? Sorry
እባክህ ማስረሻ ከራሷ ከአስታውሽን ጋር ላገናኘህ፣
ከኔ ጋር።
ከማን ጋር?
ከአስታውሽን ጋር ላገናኘህ፣ ይቅርታ።
አስታውሽኝ።
እሺ።
አመሰግናለሁ ማስረሻ። ያው ቤቢ ነው የምለው፣ ያው ከቤቢ ጋር።
አይዞሽ፣ አትፍሪ፣ አትፍሪ፣ ማመስገን አይጠበቅብሽም።
እሺ፣ አንድ አመት ነው የምንበላለጠው። ከአንድ አመት በኋላ ነው እኔ የገባሁት።
ማይቀድማል ማስረሻ ይገጥምሻል።
እሱ ይቀድማል አንድ አመት። አዎ። እና ህጻናት ቲያትር መጀመሪያ ለመፈተን ስፈልግ ቲያትር ጋብዞኝ ያየሁት ማስረሻ ነው የጋበዘኝ። እና የመጀመሪያ script ኤንም ስጽፍ የእውነት ከኔ አንድ አመት ይቀድም ስለነበረ ብዙ አቅጣጫዎች አሳይቶኛል ማስረሻ። እዛ ቤት በነበርኩ እያንዳንዱ የኔ ዝግጅቶች ላይ እና ድርሰቶች ላይ የማስረሻ እጅ አለበት።
ባለውለታሽ ነው ማለት ነው እኮ።
ባለውለታዬ ነው የእውነት። ምክንያቱም እሱ ብቻ ሳይሆን
አመሰግናለሁ። ግን ማስረሻ ስትይ ትልቅ ሰው አስመሰልሽ። ሌላ ሰው ምሳሌ
ይሁን እሺ ቤቢ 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 እና መድረክ ላይ የእውነት ነው እኔና ቤቢ መድረክ ላይ ከቆመ አንተ ሙሉ ነህ። ምንድነው የልጆች ቲያትር የድንገት የሚባለው ነገር እኔና እሱ ከተገናኘን በቃ ልጆቹ ቲያትሩ ሊቀይሩ ቢያስቡ እኔና ቤቢ በአይን ነው የምንግባባው። ከዛ በኋላ play ውን እንደገና ነው የምንገለብጠው እና ሙሉ ነው ቤቢ። በቃ እያንዳንዱ ነገር stage ላይ ሙሉ ሆኖ ነው የሚቀርበው እሱም የእውነት እና በጣም አመሰግናለሁ።
አመሰግናለሁ። አሱ መልካም ጊዜ
እኛም እናመሰግናለን ማስረሻ፣
እሺ እሺ እሺ።
እሺ፣ አመሰግናለሁ።
በርታ፣ እግዜር ይስጥልኝ።
አሜን።
እሺ ጌታዬ። እሺ 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደውላችሁ የዛሬ እንግዳችንን ደራሲ፣ አዘጋጅና ተዋናይት አስታውሽኝ በነጋን በቀጥታ ማግኘት ይቻላል። በድጋሚ ከኢትዮጵያ ቴሌቪዥን መልካም ጊዜን ተመኘን። እንግዲህ ቀደም ሲል የቅርብሽም ሰው ነው በስልክ መስመራችን የገባው እና ብዙ ነገሮችን አንስቷል። እኛ ጨዋታችንን እንቀጥል፣ ሌሎች እንግዶችን እንደዚሁ እያስገባን እንሄዳለን። ስለዚህ ቀደም ሲል እንዳልኩት በተለይ የዚህ የህፃናትና ወጣቶች ቲያትር የተገናኘሽበትን ጊዜ ላይ ነበረ ስልክ መስመራችን ላይ እንግዳ ያስገባ ነው እና እኛ ጨዋታችንን እንቀጥል ከዛ። ስለዚህ የመቀላቀሉ ነገር ከዚህ ቀደም ሲል ክበብ መስረታችሁ እንደነበር ነገርሽ።
አዎ፣ አደባባይ የሚባል ኪነ ጥበባት ማዕከል የሚለው ከዛ በኋላ ምንድን ያደረግነው ቲያትርና ባህል አዳራሽ ሄድን። ከዛ በፊት አገር ፍቅር ማለማን የድርሰትና ዝግጅት የቢኒያም ወርቁ ነው። እዚሁ ይሄው group እዛ መስራት ጀመረ ማለት ነው። ሌሎች ሰዎችን ጨምሮ፣ ሰለሞን ቦጋለን ጨምሮ ማለት ነው። መዓዛ አጎናፍር አዲስ ከነበር ነው ውስጥ ማለት ነው ጨምሮ እዛ ከፈትን። ከዛ በኋላ ባህል አዳራሽ ነው የሄድነው። ያው ባህል አዳራሽ ደግሞ እንደ ስትከፍት እንዴት ነው የምታደርገው? ያው አዳራሽ ከፍለህ ነው። ስለዚህ ሁላችንም ከየኪሳችንን ያለን ገንዘብ contribute አድርገን ነው እድል 20 የሚል ቲያትር የከፈትነው ማለት ነው።
መጀመሪያችሁ ነው እሱ?
አዎ፣ no፣ መጀመሪያችን አገር ፍቅር ነው። መጀመሪያ ቀንዲል ቤተ ተውኔት፣ ከዛ አገር ፍቅር ሄደን፣ ከዛ ባህል አዳራሽ ሄደን፣ ከባህል አዳራሽ እንደገና ድጋሚ ደግሞ አይዳ የሚል ቲያትር ነው ይሄው group እዛው ሌሎችን ባለሙያችን ጨምሮ ቲያትር የከፈትነው ማለት ነው። ከዛ በኋላ ነው እነዚህን ቲያትሮች ከሰራው በኋላ ነው ህጻናት ቲያትር አዎ፣ ተቀጥሬ አጋጣሚ ሆኖ እኔ ስቀጠር ያው የተፈለገው ወንድ ተዋናይ ነው እና ማስታወቂያው ላይ ደግሞ ምንም አይነት ሴት ወንድ የሚል ነገር የለም።
የገባሽው?
ከዛ አጋጣሚ እኔ ሁሉም ገምጋሚዎች እኔ እንድቀጠር ፈለጉ። ምክንያቱም በጣም ያኔ ልጅ ነኝ፣ በጣም flexible ነኝ። እንደውም አክሮባት እየሰራው ነው የተፈተንኩት ቲያትሩ ማለት እድል 20ን እየሰራው ነው እና እድል 20 ላይ አክሮባት እሰራለሁ እየተገለባበጥኩ ማለት ነው። እና በቃ አንደኛ በጣም flexible ነኝና ስራ አስኪያጇ ደግሞ no በፍጹም እኔ እሷን አልፈልግም፣ ሴት ተዋናይ አልፈልግም፣ እኔ ሴት በጣም ብዙ አለኝ፣ የወንድ ተዋናይ ነው የምፈልገው አለች። ከዛ አጋጣሚ ደግሞ ፈታኞቹ አንቺ ካልወሰድሻት የሀገር ፍቅር ባለሙያ እነ ኪሮስ ኃይለስላሴ ነበሩ። አንቺ ካልወሰድሻት እኛ እንወስዳታለን፣ ስለዚህ ምረጭ ተባለች። እኛ እንውሰዳት ወይስ ምረጭ? አንደኛ ነገር ወንድ አላልሽንም፣ በቃ ተዋናይ ነው ፈትናለሁ ያልሽው አዎ በቃ ሴት ወንድ የለውም እንትኑ ላይ ፈተናው ላይ እና እንደዛ ሆኖ እኔ ተቀጠርኩ ማለት ነው እዛ ቤት።
ስላልተባለ ነው አሁን። ብዙ ጊዜ ሆነሻል እዛ
አዎ፣ ህጻናት ቲያትር ረጅም ዓመት ነው የሰራሁት። 15 ዓመት ሰርቻለሁ ህጻናት ቲያትር። ከዛ በኋላ ነው ወደ ቲያትርና ባህል አዳራሽ የሄድኩት ማለት ነው።
በወቅቱ ግን እነማን ነበሩ አብሮሽ የነበሩትን ሰዎች ማስታወስ ይቻላል ነው? ብቻሽን የተቀጠርሽው ነበር?
እኔ ስቀጠር ብቻዬን የተቀጠርኩት። ከኔ በፊት የነበሩ እነ ማስረሻ ነበሩ፣ ሰለሞን መንግስት ያለ በርካታ ቲያትሮችን የጻፈ ያው ማስረሻ ገብረ ማርያም ብዙ ድርሰቶች አሉ፣ ዝግጅቶችን በኃይሉ ደርሶ አለ።
እና አልማዝ ልመንህ።
አልማዝ ልመንህ፣ ሂሩት ነበረች። አዎ አስቴር በዳኔ ነበረች።
ናቸው ብናነሳሳቸው ደስ ይለኛል።
አስቴር በዳኔ ነበረች። እመቤት ወልደ ገብርኤል ነበረች። እኔ እንደገባው ነው ወዲያው እሷ የወጣችው። ደረጀ ደመቀ ነበር። ያው እነሱ ከኛ ቀደም ብለው የነበሩ ናቸው።
ስለዚህ 5 ዓመታት ያህል ነው ህጻናትና ወጣቶች ቲያትር የቆየሽው ማለት ነው።
15 ዓመት አካባቢ።
15 ዓመት በጣም ሰፊ ጊዜ ነው።
በጣም ረጅም ጊዜ ነው።
ከዛ በኋላ ነው እንግዲህ ወደ
ቲያትርና ባህል አዳራሽ የመጣሁት። አዎ።
እዛም በእድገት ነው ወይስ ለውጠሽ ነው?
በዝውውር ነው የሄድኩት። በቃ በዝውውር ወደዛ ሄድኩኝ። በግሌ ልጆች ቲያትር መስራት ስለፈለግኩኝ እኔ በዝውውር ወደዛ ሄድኩኝ።
ህጻናትና ወጣቶች ቲያትር ብቻ ይመስለኛል እኮ የህጻናትን ቲያትሮች የሚያዘጋጀው። ሁሉም ቲያትር ቤቶች የራሳቸው የህጻናት ቲያትሮችን ያዘጋጃሉ ማለት ነው?
አይ የለም፣ አያዘጋጁም። ብቸኛው ያው ህጻናት ቲያትር ነው። ከዛ በፊት በነበሩ ህጻናት ቲያትር ከመጀመሩ በፊት ብሔራዊ ቲያትር ነበር፣ ራስ ቲያትር፣ ቲያትሮች የልጆች ቲያትሮች ይሰሩ ነበረ። ግን ከዛ በኋላ እንደ ቲያትር ቤት የልጆች ቲያትር ሲቋቋም ግን በዋናነት ሲሰራ ግን ህጻናትና ወጣቶች በኢትዮጵያ ብቸኛው ቲያትር ቤት ነው ህጻናት ቲያትር።
በጣም ደስ ይላል። ከዛ በኋላ እንግዲህ እንዳልሽኝ 15 ዓመታት ቀላል አይደለም እና በህጻናትና ወጣቶች ቲያትር ቤት መቆየት። እስቲ ደግሞ የቲያትርና ባህል አዳራሽ ቆይታሽ እንዴት ነበረ? እዛስ ስትገቢ የነበሩትን አንዳንድ ነገሮች እናንሳና በተለይ አሁን እንግዲህ እዛ ከሄድሽ የአዋቂ ቲያትር የመስራት እድል ነው እንግዲህ የሚገጥምሽ። አንቺ ደግሞ በተለይ ብዙ ጊዜ ሳይሽ አንቺም የምትጽፊያቸው ነገሮች አሉ፣ ስተውኝም እንቅስቃሴሽም በሙሉ ከህፃናት ጋር የተያያዘ ነገር ነው ብዬ አስባለሁ እና እንደው በአንዴ ወደ አዋቂ ቲያትር መሸጋገሩ አልከበደም? ያን ስሜትስ እንደው ይዞ የመሄዱ ነገር አይኖርም? አንዳንዴ ከልጆች ጋር እኮ እንትን የሚለው የፍቅርን ቶሎ አይለቅም አይደል?
ያው ምንድነው እኔ ሁለቱንም ነው እኮ የምጫወተው። ያው ረጅም ዘመን ህጻናት ቲያትር እንትን አልኩኝ እንጂ ህጻናት ቲያትር ሆኜ ሀገር ፍቅር እሰራ ነበር እኮ የአዋቂ ቲያትር ያልተቋጨውን ለምሳሌ እዛ ነው የተጫወትኩት። መሀል መሀል ላይ መጀመሪያም ያው በአዋቂ ቲያትር ነው የጀመርኩት።
መለስ ቀለስ እያልሽ
አዎ፣ መጀመሪያም በአዋቂ ነው የጀመርኩት። ከዛ መሀል ላይ ህጻናት ቲያትር እየሰራሁም እኮ እጫወት ነበረ። ፊልሞችም መሀል ላይ የተጫወትኳቸው ፊልሞች በሙሉ ህጻናት ቲያትር ሆኜ ነው። ስለዚህ ለእኔ በቃ ያው normal ነው። ሁሉንም እኩል እያስኬድኩ ነው የምሰራው የነበረው።
ስለዚህ አሁን እንግዲህ ሙሉ ጊዜሽን በተለይ በቲያትርና ባህል አዳራሽ ነው እንግዲህ አሁንም ያለሽውና ሙሉ ጊዜሽን ነው እንደ የአዋቂ ቲያትር ላይ ነው ወይስ ሁለቱንም ግራና ቀኝ እያስኬድሽ ነው ያለሽው?
አዎ፣ ያው ባህል አዳራሽ ስሄድ ከዛ በኋላ ምንድን ነው ያደረኩት? እምቢልታ ሲኒማ ነው የሄድኩት። እምቢልታ ሲኒማ
የግል ሲኒማ ቤቶች ናቸው እነሱ።
አዎ፣ የግል ሲኒማ ቤቶች። እንደ አጋጣሚ ሆኖ ያው ከባይሉ ገብረ እግዚአብሔር ጋር ነው የጀመርነው እዛ ማለት ነው። አማራጭ ሚዲያ ኢንተርቴይንመንት አለ፣ እምቢልታ ሲኒማ አለ። አንድ ላይ ሆነን ነው አንድ ሰባት የሚሆኑ ቲያትሮችን produce አድርጌያለሁ እምቢልታ ሲኒማ። ወደ ልክ መዘጋጃ ሲሄድ ነው ወደ እምቢልታ የገባሁት። 2007 ጀምሬ ለ3 አመታት ኮቪድ ነው የዘጋው አሁን
እንጂ የሰራሽ ነው።
አዎ።
እንግዲህ አሁን ምን ለማንሳት ፈልጌ ነው፣ በተለይ አሁን የህፃናት ቲያትሮችን ስትጽፊ፣ የአዋቂ ቲያትሮችን መድረክ ላይ ስተውኚ፣ እንደገና ጽፈሽም ደግሞ የተወንሻቸው አዘጋጅተሽም አንድ ላይ እነኝህ ነገር የማድረጉ ነገር አለ። እዚህ ላይ እንደው ምንድን ነው የሚያግዝሽ? በተለይ የህፃናት ቲያትሮችን ለመድረስም ሆነ ለማዘጋጀት፣ ከዛ በተረፈ ደግሞ ለመተወንም ራሱን የቻለ እንግዲህ የቲያትር ትምህርት ተምረሻል ብዬ አስባለሁ እና ግን እንደው የተሻለ specialized የሚደረግበት ነገር ይኖር ይሆን? በተለይ ከህፃናት ጋር በተያያዘ።
ያው ምንድን ነው፣ መጀመሪያ ተዋናይ ነበርኩ። ስለዚህ ልክ ስትተውን የምትወስዳቸው ነገሮች አሉ። ለምሳሌ የልጆች ቲያትር ከአዋቂ ቲያትሮች የሚያለያያቸው በርካታ ነጥቦች አሉ። ከዛ ነጥቦች ውስጥ መካከል አንዱ ምንድን ነው? ይሄ አራተኛው ግድግዳ የሚፈርሰው ግድግዳ ፊት ለፊት በቃ ተመልካችና ህጻናቱ ለምሳሌ በቲያትር ስምምነቱ ይፈርሳል።
ፊት ለፊት ነው ከልጆቹ ጋር ህፃናቱ
ለምሳሌ በቲያትር ህግ ምንድን ነው? ተመልካቹ በሽንቁር ቀዳዳ እያየ ነው የሚል አተያይ ነው ያለው እና ያ ነገር ይፈርስና ከልጆቹ ጋር ነው እኛ የምንጫወተው። ልጆቹ ተዋናይ ይሆናሉ።
እንደ ዕቃቃ ጨዋታ ማለት ነው።
አዎ በቃ ተዋናይ ይሆናሉ። ያልተጻፈ ቲያትር፣ አዲስ ቲያትር፣ የማያውቁት ቲያትር እዛው ይፈጠራል፣ እዛው ይተውናሉ።
እዛው ይፈጠራል።
እኛም የማናውቀው ቲያትር እንጫወታለን ከልጆቹ ጋር። Play ውም ልክ ሲዘጋጅ እንደዛ ልጆቹ እዚህ ጋር ሊጠይቁ ይችላሉ። ልጆቹ እንደዚህ ሊሉ ይችላሉ። Guess የምታደርገው ነገር የምትገምተው አለ። ከዛ ውጭ ደግሞ ማትገምተው ነገር አለ። ስለዚህ ልክ ቲያትሩን ስትጫወት feedback አለው፣ እዛ ጋር ልጆቹ ጋር የምታየው ነገር አለ። በጣም relax አድርገን የምትጫወተው ሁሉም የሰውነት ኦርጋን አብሮ ነው የሚጫወተው ከልጆቹ ጋር። ስለዚህ ልጆቹ የሚወዱትን ታውቃለህ፣ የሚጠሉትን ታውቃለህ፣ ልጆቹ የደበራቸውን part ታውቀዋለህ። ከዛ በኋላ የሚቀጥለው ሳምንት ልትቆርጦ ትችላለህ ያንን ነገር።
እዛው እያነበብሻቸው እንቅስቃሴያቸውን እየተረዳሽ
አዎ፣ እያየው እዛ ጋር እያየው ነው። ምክንያቱም ቲያትሩን ብቻ አይደለም የምትጫወተው፣ በቃ ልጆቹን ነው አብረህ entertain እንዳረጋቸው ሁሉ ታውቃለህ ልጆቹን። ስለዚህ ያ ነገር ምን ይፈጥርብሃል? የመጻፍ ስሜት ይፈጥርብሃል። ከዛ ዘመኑን ታስበዋል። የትኛው ዘመን ላይ ነው ያሉት ልጆቹ፣ ምን አይነት ጊዜ ላይ ነው፣ ምን አይነት እድሜ ውስጥ ያሉ ልጆች ናቸው የሚለውን ነገር ታሳቢ ታደርጋለህ። ልክ እንደዛ አድርገህ ትጽፋለህ። በነገራችን ላይ መሀረቤን የሚባል play መሀረቤን የሚባል ቲያትር አለ።
መሀረቤን
የልጆች ቲያትር ነው። መሀረቤ ጨዋታው ነው። አኩኩሉ አለ፣ ፉዬ ገላለች፣ አዎ ፉዬ ገላለች፣ አኩኩሉ አለ፣ አባሮሽ አለ።
ዙሪያውን ሆናችሁ እንግዲህ ያው
እነዚህን አራት character ኦች play አድርጌ ስሰራ ምንድን ነው ያደረኩት? ትምህርት ቤት ሄጄ ነው research የሰራሁት። ምክንያቱም እሺ።
እስቲ እዚህ ጋር እንያዘው ይህን ጨዋታ አንድ ስልክ እናስገባና የስልክ መልእክቱን ተቀብለን በዚሁ ጨዋታ እንቀጥላለን።
እሺ።
Hello፣
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋላችሁ?
እግዚአብሔር ይመስገን። ማን እንበል?
ቅድስት ገብረስላሴ እባላለሁ።
እንዴት ሰንብተሻል ቅድስት?
ታዲያ ሰለሞን?
ሁሉ ሰላም?
ይመስገን፣ ሁሉ ሰላም።
ጎሽ፣ በጣም ጠፍተሻል። በጣም ከብዙ ከአይናችን እየጠፋሽ ነው እና ስላገኘሁሽ ደስ ብሎኛል።
አመሰግናለሁ፣ አመሰግናለሁ።
ሁሉ ሰላም?
ሁሉ ይመስገን። እናንተ ደህና ናችሁ?
ዛሬ እንግዳ እዚህ ስቱዲዮ እንግዳ ያደረግነው የቅርብሽን ሰው ነው።
እውነት ነው።
አስታውሽኝ በነጋ እዚህ አጠገቤ ነው ያለችው ስቱዲዮ።
አዎ። እንዴት ነሽ አስዬ?
ይሄው ማግኘት ይቻላል ነው።
እንዴት ነሽ?
አለሁልሽ። ደህና ነሽ?
አለሁ፣ እግዚአብሔር ይመስገን።
አለሁልሽ።
አለሁ አለሁ።
በጣም ደስ ብሎኛል እንግዳ ስላረጋችኋት በጣም ደስ ብሎኛል።
የምታነሺው ሀሳብ?
ተገቢውን ሰው ነው እንግዳ ያረጋችሁት።
አመሰግናለሁ።
እንደው ገጠመኝ ሊሆን ይችላል።
እንግዲህ
በስራ የሰራችሁበትን አጋጣሚ ልታነሽ ትችላለሽ። የተለየ ነገርም ሊሆን ይችላል።
አዎ እንግዲህ እኔና አስታውሽኝ በጓደኝነት በጣም ረጅም ጊዜያችን ነው። እንግዲህ ከ25 ከ26 ዓመት በላይ ሆኖናል በጓደኝነት አብረን እያሳለፍን ያለ ነው። በስራም አብረን የሰራናቸው ብዙ ስራዎች አሉ። ደግሞ ማህበራዊ ግንኙነታችን ደግሞ በጣም የጠበቀ ነው። ይሄ እንዳለ ሆኖ አስቱ እንግዲህ ሁልጊዜ አዲስ ናት። ሁልጊዜ በማህበራዊ ጉዳይ ላይ ለምሳሌ በጣም የጨነቀኝን ጉዳይ፣ የተከፋውበትን ወይም የተደሰትኩበትን ወይም መፍትሄ ያጣሁበትን ጉዳይ ማማክራት ጓደኛዬ ናት። በዚህ ሁልጊዜም አብራኝ ስላለች በጣም ደስተኛ ነኝ። አመሰግናለሁ። እድለኛም ነኝ ብዬ አስባለሁኝ። በስራው በኩል እንግዲህ በጣም የህፃናት ቲያትር ላይ እንግዲህ ብቁ ናት ብዬ የማስበው እሷን ነው። አሁን በሁሉም በኩል ስላለችበት ደራሲ ናት፣ ተዋናይ ናት፣ አዘጋጅ ናት። የህፃናቱ ጉዳይ በደንብ ነው የምታውቀው፣ በደንብ ነው የሚገባት። መንገድ ላይ እንኳን ስንሄድ የሁለት ልጆችን ልዩነት አይታ ይሄ ልጅ እንዲህ ነው፣ ይሄኛው እንደዚህ ነው የሚወደው ማለት ደረጃ ላይ የደረሰች ልጅ ናት። ይሄ በጣም ነው የሚገርመኝ። ሁልጊዜም ለስራዋ በጣም ትኩረት ትሰጣለች። በጣም ስራዋን ታከብራለች፣ ትወደዋለች። የምትወደውን ስራ ስለምትሰራ በክብር ነው የምትሰራው። ያ ነገር ውጤታማ እንድትሆን አድርጓታል። የአዋቂ ቲያትር ላይ አብረን ተጫውተናል ቲያትር። ስለዚህ ሁልጊዜም አብራኝ ስትሰራ ለሁላችንም ተዋናዮች ሁሌም የሚያግዝ ነገር ይዛ ነው የምትመጣው። እንኳን የራሷን ማለት ነው፣ የራሷን በቃ ችግር የለም ካስታውሽኝ ጋር ስትሰራ dialogue ይዛለች አልያዘችም፣ blocking ትረሳለች ምናምን፣ ይሄ ሀሳብ ውስጥ አይገባም። የአብራን የሚሰሩትን ተዋናዮች ሁሉ guide ታደርጋለች፣ ትጠቁማለች። ይሄ በዚህ መንገድ ቢሆን በዚህ መንገድ ቢሆን ትላለች እና ሁሌ ይገርመኛል። በህፃናቱም በአዋቂውም ቲያትር ላይ ያላት ብቃት ሁሌ ይገርመኛል። ፊልሞችን አብረን ተጫውተናል። የእሷን አጋጣሚ አሁን ስትጠቅሰው የነበረው መሀረቤ የሚለውን የህፃናት ቲያትር አዘጋጅታኛለች እና አንዲት የመጽሐፍ character ነው ወክዬ የተጫወትኩት። ትንሽ ስታዘጋጅ ኃይለኛ ናት። Dialogue መርሳት፣ ቦታ blocking መርሳት ምናምን አይፈቀድም። እንግዲህ ቤቢ ቅድም ጠቅሶታል። ማርፈድ በፍጹም አስታውሽኝ ጋር የማይታሰብ ነገር ነው።
ምንድን ነው ግን አሁን ቅጣቷ ወይም የምታደርገው እርምጃ ምንድን ነው? አሁን እንደዚህ አጋጣሚ ቢኖር ብለን እናስብ እስቲ።
ትቀይራለች። ተዋናይ ታመጣ በላይ ላይ ነው ተዋናይ የምታመጣብህ።
ከባድ እርምጃ ነው።
አዎ እንደዚህ ይሄ ጓደኝነት ምናምን የሚባል ነገር የለም። ተዋናይ ላይ ላይ ተዋናይ ቀጥራ ቁጭ አድርጋ እንደዚህ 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 አድርገሻል፣ ስለዚህ ተዋናይ አምጥቻለሁ፣ double cast ሆነሽ ትሰሪያለሽ። እስከ ከ double cast ደግሞ የተወሰነ መድረክ ላትሰራ ትችላለህ።
በጣም በጣም ከባድ።
በቃ በጣም ኃይለኛ ቅጣት ነው የምትቀጣው። አዎ ይሄ እንግዲህ እኔም ሌሎችም አብረናት የሰራን የምናውቀው ነገር ነው። በጣም
ደርሶብሽ ይሁን አንቺ
አጋጣሚ እኔ ብዙ አርፋጅ አይደለሁም።
ግን ትንሽ ትንሽ ነክቶሻል።
አውይ ረፈድ በማድረግ dialogue እና blocking፣ አዎ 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 እንትን አትጨማለቂ ትለኛለች።
በማስጠንቀቂያ ነው፣ በማስጠንቀቂያ።
አትጨማለቂ ስነ ስርዓትሽን ይዘሽ ትሰሪ እንደሆነ ምናምን ተብዬ አውቃለሁ።
ከባድ ነው። በጣም በጣም ከባድ ነው።
አዎ እና ደግሞ ልክ አርፍጄ መጥቼ ወይም ምናምን ከሆነ ስራውን ጨርሰን ስንወጣ ጥላኝ ትሄዳለች። አብረን አንሄድም የዛን ቀን ደህና ዋሉ ሁላችሁ ብላ ትሄዳለች።
ትናደድብሻለች። በጣም ከባድ ነው። በጣም ከባድ ነው።
አዎ እንደሱ እንትን አለ። አዎ በጣም ነው ይሄ በቃ ሰዓት ላይ ያላት ነገር ሁላችንንም ጠንቃቃና እንድንሆን አድርጎናል። በጣም ጥሩ ነገር ነው ያላት። የሚገርመኝ ይሄ ነው።
እስቲ ከስራው ወጣ እንበልና ወደ ማህበራዊ ጉዳይ እንምጣ። በተለይ ጓደኝነታችሁ የጠበቀም ስለሆነ እሷ ወይም አንቺ ይመስለኛል ሚዜ ሆናችኋል አንዳችሁ ለአንዳችሁ።
አዎ አዎ
ማን ነው ሚዜ የሆነው? ማን ነው ሙሽራዋ? ማን ነች?
እሷ ለእኔ ፕሮቶኮሌ ነበረች፣ እኔ ደግሞ ለእሷ ሚዜ ነበርኩኝ።
አንደኛ ነው ሁለተኛ?
አይ አንደኛ ሁለተኛ የሚባል የለም በእኛ፣ ሚዜ ሚዜ በቁመት ስለሆነ ደረጃው እኩል ነው።
ደረጃው እኩል ነው።
በቁመት ነው። ሲፈልጉ ሶስተኛ የሆነ ሲፈልግ እንዳትሳል እንዳገባብ ነው።
በጣም ደስ ይላል። ቅድስት፣ አንቺንም ከማሰናበቴ በፊት በቀጥታ እድሉን ልስጣት እስኪ እንግዲህ ማገናኘትም ስለሆነ
እሺ እንደ ጥያቄም አንድ ጥያቄ አለኝ እሷን ጋር።
እሺ፣ ይሄ ደስ ይለኛል። ለያዘውና ጥያቄውን ለያዘውና ከዛ ታገኛታለሽ።
አዎ እሺ እሺ፣ ምንድነው ጥያቄ? እንትን የህፃናት ታሪክ እየጻፈች ነው፣ ልብ ወለድ ማለት ነው፣ በመጽሐፍ የሚታተም እና እሱን ጉዳይ ከምን አደረሰችው? አንድ ሰሞን በቃ እየጻፍኩ ነው ብላ ከዛ ድምጿን አጥፍታለች።
እሺ።
በስንት ዓመት እድሜ የተከለለ ነውና የትኛው ከበደሽ ከቲያትሩና ከመጽሐፉ ድርሰት የትኛው ከባድ ነው? ለምንድን ነውስ መጽሐፍ የፈለግሽው ብለህ ብትጠይቅልኝ ደስ ይለኛል።
እሺ፣ እንግዲህ ምስጋናም ሊሆን ይችላል። እድሉን ልስጣት ላስታውሽ።
እሺ።
አመሰግናለሁ። ያው ቅድስት እንዳለችው ነው፣ የረጅም ጊዜ ጓደኛ ነን፣ እህት ማለት ይቻላል። በችግሬ በችግሯ አብረን ነበርን። ፊልም የእሷን ፊልም እኔ ተጫውቻለሁ። እሷም የልጆች መሀረቤን የተሰኘውን ቲያትሬን አብራ ተጫውታለች። ያው እውነት ነው፣ እኔም የራሴ ባህሪ ያለኝ እሷም የራሷ ባህሪ ያላት፣ ግን ሁለታችንም ስራው ካለቀ በኋላ ጓደኛ ነን። ምክንያቱም ሲያጣላን ጓደኝነት ነው። እና ያው እሷም ብዙ ልምድ ያላት actor ናት። ከእሷ ብዙ ነገር እኔም ተምሬያለሁ። ምክንያቱም እኔ እሷ ጋር actor ሆኜ ስሄድ እኔ actor ነኝ፣ ጓደኛ አይደለሁም። እና በጣም አመሰግናለሁ ስለሰጠሽኝ አክብሮት፣ ፍቅር፣ እግዚአብሔር ይስጥልን። አመሰግናለሁ።
አስቲ ይገባሻል የኔ ቆንጆ።
እሺ፣ አመሰግናለሁ።
ቅድስት እናመሰግናለን። ጥያቄሽን ይዤዋለሁኝ።
እኔም አመሰግናለሁ። እሺ።
አትጥፊ ግን አንቺ በጣም ጠፍተሻል። አትጥፊ።
አልጠፋም። እሺ፣ አመሰግናለሁ። እሺ።
እሺ። ሌሎች ተመልካቾችን እንጋብዛለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። ዛሬ እዚህ ኢትዮጵያ ቴሌቪዥን አርሂቡ ስቱዲዮ የጋበዝነው በትወና፣ በድርሰት፣ በዝግጅት የምናቃት፣ በተለይም በህፃናት ቲያትሮች ላይ የምናቃት አስታውሽኝ በነጋን ነው እንግዲህ ያደረግነው። ስለዚህ እየደወላችሁ በቀጥታ የዛሬ እንግዳችንን ማግኘት ይቻላል። ቅድም የጀመርነውን ሀሳብ እንጨርሰው የመሀረቤንና ወደ ሌላ ጉዳይ እንገባለን።
ምንድነው የሀሳብ የመጣው? ህጻናት ቲያትር ስንሰራ የትምህርት ቤት ልጆች ይመጣሉ። ከሰኞ እስከ አርብ ይመጡና ለልጆቹ perform እናደርጋለን። እና ስንሰራ ምንድን ነው ይሄ የእድሜ ልዩነት የለውም የልጆች ቲያትር ላይ። ምክንያቱም የ3 አመቱም ልጅ ሲመጣ የ12 አመቱም ልጅ ሲመጣ እኩል ነው ያለው ነገር። አንዳንድ ጊዜ የልጆች ቲያትር አሪፉ ነገሩ ምንድን ነው? ይሄ የእድሜ ልዩነት ሲኖረው አሪፍ ነው። ምክንያቱም ለዚህ አመት ይሄ አይነት play ይገባዋል፣ ለዚህ አመት ልጅ ይሄን ያህል play ይገባዋል። ምክንያቱም ይሄ ነገር ቢሆን አሪፉ ምንድን ነው? የምንፈልገው ሀሳብ ልጆቹ ጋር ይደርሳል። ልጆቹም entertain ያደርጋሉ። ልጆቹም ደስ ብሏቸው ያያሉ። ካልሆነ ግን ልጆቹ ይሰለቻሉ። በቃ ትሰማቸዋል። ለዛ ጋር በቃ እንሂድ እንሂድ ሲባባሉ ሲያወሩ እንደደበራቸው እዛው ላይ ታውቃለህ። እና ይሄ ነገር ሁልጊዜ እንትን ይለኝ ነበረ፣ ይረብሸኝ ነበረ። ማለት እንዴት ነው የሚሰራው የሚለውና አዎ፣ ማጥመድ የሚቻለው የሚለውን አልኩ እንትን አልኩና ትምህርት ቤት ሄድኩ።
ማጥመድ የሚቻለው ነው።
አንድ ትምህርት ቤት ደብዳቤ ጻፍኩና ልጆቹ እንዴት እንደሚማሩ ማየት ፈልጌ ነው አልኩ። ትምህርት ቤት ተፈቀደልኝና በየልጆቹ ክፍል ውስጥ እየገባው ልጆቹ እንዴት እንደሚማሩ አየው። የልጆች ሳይኮሎጂ ማለት ነው። በቃ በምን አይነት ፊደሎች እንደሚማሩ፣ በምን አይነት መንገዶች አስተማሪዎቹ ጋር ያለውን ነገር አየሁኝ። ከዛ መሀረቤ የሚል play፣ ይሄንን play ጻፍኩት። መሀረቤ ልክ KG ላሉት ልጆች ማለት ነው ሰራውና ይሄንን ስራ ያኔ ነው ቅድስት ጋር ተገናኘን። አነበቡት script ኡን። ፊደል ላይ ነው የሰራሁት እኔ፣ ፊደሎች ላይ play ነው ያረኩት ያንን።
በፊደሎቹ ነው።
አዎ። ከዛ በኋላ አነበቡትና ግራ ገባቸው። ይሄ እንዴት ነው play የሚሆነው አሉ። ከዛ በኋላ play ያረኩት፣ በቃ በጣም ደስ አላቸው። ልክ እምቢልታ ስገባ መሀረቤ two ብዬ ያንን ሀሳብ፣ አዎ፣ ያንን ሀሳብ በሌላ approach ነው የሰራሁት አሁንም።
በጣም ይገርማል።
እና ምንድነው ያው ለልጆቹ እንዴት experience ያደረግሽ ያልከኝ፣ በቃ በዚህ መንገድ ነው። በቃ ወደ ልጆቹ ነው የወረድኩት። ስለዚህ ልጆቹ ምን አይነት እድሜ ያላቸው ልጆች ምን ይፈልጋሉ፣ ምን ደስ ይላቸዋል የሚለውን ነገር አየሁ እዛ ጋር። ከዛ ብዙ idea ዎች ነው እንደውም ይዤ የመጣሁት። ከዛ በኋላ ነው ሰኞ ማክሰኞ ነው play ደግሞ የጻፍኩት።
በጣም ይገርማል።
ሰኞ ማክሰኞ በሌላ play ሀሳብ ነበር የጻፍኩት። እዛ ከሄድኩ በኋላ ደግሞ ሰኞ ማክሰኞ የልጆች ጨዋታ አለ አይደል? ይሄ አስምረም ሰኞ ማክሰኞ ጨዋታዎቹን እሱን ጨዋታ ነው play አርጌ እንደገና የሰራሁት ማለት ነው።
አስምረሽ ነው ማለት። እንደው ብዙ ጉዳዮች ስለምናነሳ የህፃናቱን ጉዳዮች እዚህ ጋር ለመክታት እንድንችል ለመጨረሻ ሀሳብ የማነሳው፣ በተለይ ህፃናት የምንላቸው እንግዲህ አብዛኛው እንዳልሽው ከ3 ወይም ነፍስ እያወቁ ሲመጡ እስከ ስንት፣ እስከ 12 እስከ 13 ሊሆኑ ይችላሉ ብዬ አስባለሁ። በተለይ እንደዚህ በጥሞና ሊከታተሉሽ የሚችሉት እንዳይሰለቹ። በተለይ እናንተ ማስክ ታደርጋላችሁ፣ የተለያዩ እንስሳትን ትመስላላችሁ እና እንደው የመዳፈር ነገር አይኖርም ወይም ካወቁ በኋላ አንቺ ነሽ የሚል ነገር አይኖርም? በቀጥታ አሁን ስታጫውቷቸው አይን ነገር እንዳልሽው ምንም ገደብ ስለሌለ እናንተ ጋር ይጠጓችኋል።
ያው ምንድን ነው፣ ይሄን ነገሮች ታሳቢ ታደርጋለህ። ለምሳሌ ግድግዳውን ስታፈርስ ልጆቹን አትምጡ አትላቸው። በቃ ፈርሷል ያ ግድግዳ፣ ስለዚህ ተዋናይ ናችሁ ብለሃቸዋል።
አብራችሁ ይጫወታሉ ማለት ነው።
በቃ አብራችሁን ተጫወቱ ብለህ ፈቅደህላቸዋል። ስለዚህ ያንን ፍቃድ አትከለክላቸው። ቢመጡ stage ላይ በሆነ ምክንያት አድርገህ ያጫወትክ ነው ወደ ቦታቸው የምትመልሳቸው እና ይሉሃል።
ቢያውቁም ችግር የለውም ነው።
ያውቁታል። ለምሳሌ ሰው እንደሆንክ ያውቃሉ። ግን ምንድነው የሆነ ሰዓት በዛ ሰዓት በቃ ቲያትር መሆኑን እንዲረሱት ማድረግ ነው። ያው ውሻ መሆኑ በቃ በዛ ሰዓት ውሻ ነው ብለው እንዲያስቡ ማድረግ ነው። ከዛ በኋላ ሰው እንደሆንክ ያውቃሉ። ያው አንዳንድ ጊዜ ማስኮች ምናምን ስትለብስ የሚፈሩ የሚያለቅሱ ልጆች አሉ። ቀድመህ ግን ሳይኮሎጂያቸው ላይ ትሰራለህ።
በጣም ይገርማል።
መጀመሪያ ከልጆቹ ጋር ትተዋወቃለህ። እንዳትፈሩ፣ ይሄ እንትን አንበሳ ነው፣ ይሄ ምናምን በቃ ትነግረውና ቀድሞ ያውቀዋል። ያንን ነገር እንዲያውቀው ታረጋለህ። ከዛ ሲመጣ እንዳይፈራው ነው የምታረገው። ሁለተኛ ልጆቹን ታሰብ እንዳይፈሩ የምትፈጥራቸው ቴክኒኮች ሊኖሩ ይችላሉ። አንዳንድ ጊዜ እውነት ነው አልቅሰው የሚወጡ ልጆች አሉ፣ የሚፈሩ ልጆች። ከዛ በኋላ አልመጣም ብለው ወደ ቤታቸው የሚሄዱ ልጆች አሉ። አልቅሰው ከዛ በኋላ ደግሞ ተመልሰው አልቀው ቲያትሩ ያንን አንበሳ ወይ ያንን ውሻ ካላየሁት ብለው ደግሞ የሚመጡበት አጋጣሚ አለ።
በጣም አስቸጋሪ ግን የአሁን ልጅ እንደዚህ ይታለላል። በተለይ አሁን አብዛኛው ልጅ በፊልም በሌሎች ነገሮች ቀድመው የሄዱ ልጆች አሉ በአብዛኛው እና እንደዚህ በጅብ፣ በአንበሳ፣ በነብር ምናምን እያልን ስንል ልጆች ይሳባሉ። አሁን እንዳልሽው ቀደም ሲል እንደው እንዳይሰለቹም ወይም ደግሞ አጥምዶ ለመያዝ ነገር እና እንዲከታተሉ ነው የማድረጉ ነገር ይኖራል።
ያው ቴክኒኩ ነው እኮ። ለምሳሌ አሁን እውነት ነው፣ ከዚህ በፊት አንዴ የህጻናት ቲያትር ሆነን revival ይባላል፣ የበፊት ቲያትሮች እንደገና እንመልሳቸው ተብሎ ታሰበ። በጀት ስላልነበረና የቀደሙትን ቲያትሮች እኛ ስናነባቸው እኛ እንኳን አልተደሰትንባቸው። ከዛ no፣ ይሄ በዚህ መንገድ መሆን ያለበት፣ ምክንያቱም እዚህ ጋር ያሉት ልጆች ይሄንን ነው የሚወዱት።
ከጊዜው ጋር ነው እንግዲህ።
ከጊዜው ጋር ከዘመኑ ጋር አድርገህ ትሰራለህ።
ከጊዜ ጋር ነው። ከባድ ነው።
አንተ የምታቀርብበት መንገድ ነው። እንደገና ልጆቹን ማሰብ ነው። ለዛ እኮ ነው እድሜ ገደብ የምልህ ያ ነው። ልጆቹ ምን ይወዳሉ፣ ምን ያስደስታቸዋል፣ በምን አይነት መንገድ ነው ማቀርበው የሚለውን ነገር መጀመሪያ script ከመጻፍ በፊት ማሰብ የሚጠበቅብህ ነው። ምክንያቱም እንደዛ ካላሰብክ target ን አታገኝ።
ከባድ ነው።
የሆነ ነገር research ስትሰራ መጀመሪያ target ን ነው። Target ን ለመምታት አይደለም የምጽፈው። ጽፈህ ግን target ን ካልመታ ዜሮ ነው የምትገባው።
ከባድ ነው።
ስለዚህ ልጆቹን እዛ ጋር ያውቁታል እኮ፣ ቲያትር እንደሚያዩ ያውቃሉ። ግን የሆነ ሰዓት እንዲሸወዱ ማድረግ ነው፣ ወይም ደግሞ በቃ በታሪክ ውስጥ ራሳቸውን እየከተቱ የሆነ ነገር ይዘው እንዲሄዱ ማድረግ ነው።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እንግዲህ የዛሬ እንግዳችን ደራሲ፣ አዘጋጅና ተዋናይት አስታውሽኝ በነጋ እዚህ ስቱዲዮ ትገኛለች። ጨዋታችንን እንደ ብፌ ከዚህም ከዚህም ቆንጠር ቆንጠር እያደረግን ለመሄድ እንድንችል አሁን ደግሞ እስቲ ወደ ፊልሞቹ እንምጣ።
እሺ።
ወደ ፊልም ስራ ላይ ደግሞ የገባሽበትን አጋጣሚ በተለይ አሁን የአማርኛ ፊልሞች በበርካታ ወደ ህዝቡ እየደረሱ ነው እና ከዛ ውስጥ ደግሞ ትወናው ላይ ደግሞ እናይሻለን። ቀደም ሲልም ለማስተዋወቅ ሞክሬያለሁ። በተለይ ከአማርኛ ፊልሞች ላይ ግልባጭ፣ ካምፓስ፣ ሴትና አሜሪካ፣ አዲስ ሙሽራ፣ 79 ላይ እናታችንና ጥቁርና ነጭ እንዲሁ በጥቂቱ የወሰድኳቸው ናቸውና እንደው ይህንስ አጋጣሚ እንዴት አገኘሽው? በተለይ አብዛኛውን ጊዜ ውስን ባህሪ ላይ ነው የምናይሽና እሱም በኋላ እናነሳለንና እንደው ይህን አጋጣሚሽን ደግሞ እስቲ አጫውቺ።
ያው ምንድነው መጀመሪያ የሰራሁት ካምፓስ ነው። ካምፓስ ውስጥ ያው ጓደኛማቾች አንድ ላይ ሆነን ነው ፊልሙን የሰራነው። 5 ኪሎ ግቢ ውስጥ ነው። የተማሪዎች ታሪክ ነው። ከዛ ነው የጀመርነው። አሁን ላይ ትልቅ ደረጃ የደረሱ actor ኦች የተሳተፉበት ካምፓስ።
ዓይንሽን የገለጥሽበት የአማርኛ ፊልም ነው።
አዎ፣ ፊልም የመጀመሪያ የእሱ ነው። ከዛ በኋላ ያው የሚያውቁ፣ በሌላ ቲያትር ላይ የሚያውቁ ወይ ሬዲዮ play ስትጫወት የሚያውቁ ሰዎች ናቸው አብዛኛዎቹ። ያው አንዱ አንዱን ፊልም ላይ ሲያይህ ጋብዛል፣ ትሰራለህ። በዛ መንገድ ነው
የገባሽበት ማለት ነው።
እንዴት ነው ውጤታማ ሆነሻል? ግን አሁን በርከት ብሏል። እንግዲህ አሁን በካምፓስ ጀመርሽው በርከት ያሉ ስራዎችን እየሰራሽ ነው እና ደስተኛ ነሽ?
ያው ምንድነው ያው እኔ ሁሌም ነፍሴ በጣም ደስ የሚላት የልጆች ቲያትር መጫወት ነው። ብዙ ሰዎች ሊገርማቸው ይችላል። እንዴት ነው የልጆች ቲያትር ደስ የሚልሽ?
እኮ እሱን ለማንሳት ፈልጌ
አዎ፣ ለምንድን ነው ደስ የሚልሽ? እንዴ ለምን አንቺ በጣም እኮ ታዋቂ የሚያደርግሽ ፊልሞች አሉ፣ የአዋቂ ቲያትሮች አሉ፣ የልጆች ቲያትር ብለውኝ የሚያውቁ ሰዎች አሉ። ግን እኔ በቃ ልጆች ላይ መስራት ነው የሚያስደስተኝ፣ ደስም የሚለኝ እንደ ልጆች ላይ ስጫወት ነው። መጻፍም ብቻ አይደለም ስተውን ነው፣ ተውናለሁ። አሁንም በዚህ እድሜ ልጅ ሆኜ ተውናለሁ። በጣም ነው ደስ የሚለኝ። ምክንያቱም ልጆቹ አንደኛ ልጆች ላይ ነው የምትሰራው። ልጆቹ ስትጫወት ያምኑሃል፣ ይከተሉሃል። የምትላቸውን ነገር ነው እያንዳንዱ ነገር ሲለወጡ ታያቸዋለህ። እዛ ጋር ሲያምኑ፣ እዛ ጋር እሺ ሲሉ ታያቸዋለህ እና response ኡን ታውቀዋለህ። ካለቀም በኋላ መጥተው ልጆቹ ደስታቸውን ይገልጹልሃል። ወላጆችም ሲያገኙ በቃ በጣም እንዴት እንደተደሰቱ ምናምን። ምክንያቱም ለምሳሌ አንድ ወላጅ ልጁን ቁጭ አድርጎ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ ከሚለው ይልቅ ትዝ ይልሃል እንትን ቲያትር ላይ ምን ነበር ያለችው እሷ፣ እሱማ እንዲህ እንዲህ በቃ እንደሷ ነው ጎበዝ መሆን ያለብህ ምናምን እያሉ ልጆቹን በዚህ መንገድም ያስተምሯቸዋል። እና በወላጆቹም በጣም ነው ደስ የሚላቸው። እኔም በጣም ደስ የሚለኝ የልጆች ቲያትር መጫወት ነው ደስ የሚለኝ።
እንግዲህ ቀደም ሲል እንደገለጽኩልሽ በርካታ የአማርኛ ፊልሞችን ተጫውተሻልና እኔ ግን እንደው የተወሰኑትን ለማነጻጸርና ለማውራትም እንድንችል የወሰድኳቸው አሉ። በተለይ ከሰራሻቸው ላይ ጥቁርና ነጭ እና 79 እንዲሁም ደግሞ አዲስ ሙሽራ ላይ ያየኋቸው ነገሮች አሉ። በተለይ ይሄ ባህሪን ከመውሰድ መስሎ ሳይሆን ሆኖ መስራት የሚከብድ ነው። ውስጥሽ የሚገባ ነገር አለ ብዬ ስለማስብ ነው እና እነሱን ተመልካቹን እንጋብዝና ከዛ በኋላ ጨዋታችንን ከጋበዝን በኋላ ቢሆን ደስ ይለኛል። እሱን እንደ መሰረት አድርገውና እሱን እንጋብዝና ተመልሰን ጨዋታችንን እንቀጥላለን። 011 550 5174 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ደራሲ አዘጋጅና ተዋናይት አስታውሽኝ በነጋ እዚህ ስቱዲዮ ትገኛለች። ቀደም ሲል ስለ ሕጻናት ቲያትሮች በስፋት አንስተናል። አሁን ደግሞ ከአማርኛ ፊልሞች በተለይም እሷ የተወነባቸውን የተወሰኑትን ነው እንግዲህ እንደ አጋጣሚ ነው እንጂ በርካታ ናቸው። እነኝን ግን ለዝም ብዬ እንደ ናሙና ለማሳያ የወሰድኳቸው ናቸው። ተጋበዙልን፣ ተመልሰን እንገናኛለን።
ቆንጆ ሳይመሽብሽ ታርጋለይ።
አቦ ስንታረቂ መስቲካ ነሻሉ እስቲ እንደ ቅራሪ አትስጪው ለሁሉ።
እንደ ሴት ተሰብስበሽ አትቀመጪም?
እንኳን ተሰብስበን ተበትነንም በሆነ
ሲቅለሰለስ ሰው እንዳይመስልሽ። የልቡን አድርሶ ጅራቱን ቆልፎ ባዶ ቤት አስታቅፎሽ ነው የሚጠፋው።
መቼም እሱ የልቡን ሲያደርስ እግረ መንገዱ እኔንም
ውጪና ሸርሙጭልኛ። በኋላ ዲቃላሽን አስታቅፎ ስትሽከረከሪ ነው የምታድሪው። እሺ
እኔ ምን አስወለደኝ? እድሜ ለሜሪስቶስ።
ይቅርታ ለአንቺ ብዬ እኮ ነው
የመታሽ። እኔ በስንቱ ነው የምሰቃየው።
ይቅርታ የኔ ቆንጆ አስቤልሽ እኮ ነው።
አንቺ ሁሉንም ወንድ እንደራስሽ ነው እንደ የምታየው። መቼም ሁሉም ወንድ ከርቶ አሜሪካን አይሄድም።
አንቺ ልጅ
ምን ነው አረብ ሀገር ነው እንደ ሄደው?
ስማ እንግዳው ልጅ፣ ለሰፈሩ አዲስ ነው፣ ነገር ግን ትኩረት ለመሳብ እየሞከርክ ነው። ምንም አይነት ስሜት ለቤቲ ቢኖርህ ወደ እሷ ለመቅረብ ግን እንዳትሞክር። እምቢ ካልክ እንደዚህ ሳይክል የምትጠግነው ሳይሆን የማትጠግነው ችግር ውስጥ ነው የምትገባው።
አንቺ ለእሷ ምን ሆነሽ?
ከእናቷ በላይ ያሳደግኳት ሞግዚቷ ነኝ።
እኔ እስከማውቀው ድረስ ቤቲ ትልቅ ልጅ ነች። ሞግዚት አያስፈልጋትም።
ትሰማኛለህ? ማንን እየተዳፈርክ እንደሆነ ታውቃለህ? አንዲት እርምጃ ወደ እሷ እንደቀረብክ ሰይፈ ቢያውቅ አንተንና ቤተሰብን ነው እንደ አመድ የሚበትናችሁ።
ምን ሰይፈን ያለችው?
Hello፣ ማን ልበል?
Hello፣ ሰይፈ ነኝ። ቤቲን አቅርቢልኝ።
እሺ።
እሺ ጌታዬ።
Hello፣ አቤት። ማን ልበል? ማርታ? ተሳስተዋል፣ ተሳስተዋል።
እኔ ነኝ።
ቆይ፣ ማርታ።
ማርታ።
ፍቃዱ።
ማርታ። እሺ። Hello፣ ገና መድረሳችን ነው። ኧረ አላገኘነውም። ምን እያደረጋችሁ ነው? ቆመናል። ቆመን እያወጣን እያወረድን።
ምንድን ነው የምታወጡት የምታወርዱት?
እንዲህ ሀሳብ ነው። እንዴት ልናገኘው እንደምንችል እያብሰለሰልን።
ውይ ተኝታችሁ ብታብሰለሰሉ አይሻልም? ቆመን እያብሰለሰልን ትለኛለች እንዴ?
እንዴ ትውሰትዬ፣ መንገድ ላይ ይተኛል እንዴ?
ምን ሰዓቱን አይተሽዋል? እኔ አላቅም። በቃ ከገባበት ገብታችሁ አንገቱን አንቃችሁ አምጡልኝ።
እሺ።
በቃ ጨርሻለሁ።
ይቅርታ ባለቤቴ ነች።
እንግዲህ ቀደም ሲል እንዳልኩሽ ይሄ በተለይ ባህሪን የመውሰድ ነገር script ስታጠኚ ባህሪውን መስሎ ሳይሆን ሆኖ መገኘት፣ በተለይ ጥቁርና ነጭ ላይ የቤት ሰራተኛ ሆና፣ ከዛ በኋላ ደግሞ 79 ላይ ደግሞ ሞግዚቷ፣ አዲስ ሙሽራ ላይ ደግሞ ሌላ አይነት ባህሪ ኖሮሽ ነው ማይሽ እና የቴሌቪዥን ድራማዎች እና የሬዲዮ ድራማዎችን እናቆያቸውና ግን እነዚህ ፊልሞቹ ላይ በተለይ ባህሪ አብዛኛው ከቤት ሰራተኛ ጋር ይገናኛል ባህሪሽ?
ማለት እንዴት?
ፊልሞቹ ላይ ሳይ ብዙን ጊዜ ፊልሞቹ ላይ የቤት ሰራተኛ ላይ ሆነሽ የምትሰራቸው ነገር የምንወስናቸው ነገር አለ። አሁን ተመልካች ሆነን ስናያቸው እቺ ተዋናይት በጣም የሚዋጣላት ይሄ ባህሪ ነው የምንለው ነገር እና እንደዚህ አይነት ነገር የመውሰድ ነገር ሊኖር ይችላል ብዬ ስላሰብኩ ነው።
ያው ምንድነው፣ ያው አንዳንድ ጊዜ የሆነ ፊልም ላይ ሲያዩ በዛ መንገድ እንድትጫወት የሚፈልጉት ነገር አለ እንጂ ሁሉም የየራሳቸው color አላቸው። 79 ላይ ያለችው ሌላ ናት፣ ሞግዚት ናት። ሌላ እድሜዋ ገፋ ያለች ሞግዚት ናት። ጥቁርና ነጭ ላይ ያለችው ደግሞ ሌላ በቃ ሌላ ኮሜዲ፣ አዎ፣ ልጅ እግር ሆና ሌላ ኮሜዲ ሰራተኛ ናት።
ቅብጥ ያለች ልጅ እግር ነች እሷ።
እዛ ቤት fun የምትፈጥር፣ አንዱን ከአንዱ የምታገናኝበት መንገድ የራሷ ነገር ያላት ናት። Two ላይ ደግሞ መተህ ብታያት በቃ ቤተሰብ ሆና ነው። ምክንያቱም ሰራተኞች እንደ አንድ ቤተሰብ ናቸው እና two ላይ ደግሞ በቃ ሌላ ቤተሰብ ሆና የምታስብላቸው፣ በሳቅ ውስጥ የምታጫውታቸው፣ የምትመክራቸው አይነት character ሆና ነው የቀጠለችው። እና ያው አንዱ ከአንዱ character ስታስበው አዎ ይለያያል።
ይለያያል ነው። ባህሪ አወሳሰዱም ይለያያል።
አዎ ምክንያቱ ምንድነው? Script ኡ ሲሰጥ play analysis የሚባል አለ። ምንድነው character ኡ? ምንድነው የሚፈልገው? አንዱ ከአንዱ character ያለው አንድነትና ልዩነት ምንድን ነው? Play ው ሀሳብ ምንድን ነው? ምንድን ነው እሷ ላይ ሊተላለፍ የተፈለገው መልእክት እና ምን አይነት character ናት ብለህ ወደ character ኡ ነው የምትሄደው እንጂ character ኡን ወደ ራስህ አታመጣው። ምክንያቱም character ኡ ጋር ነው የምትሄደው፣ ትፈልገዋለህ። አጠገብህ ሊሆን ይችላል ያ character። እና አጋጣሚ ሆና ጥቁርና ነጭ የነበረችው character እኛ ቤት የነበረች ሰራተኛ ነበረች በፊት። በቃ እንደዚህ ናት፣ በጣም fun ነበረች። ልጅ ሆኜ ነው ማውቃት። በቃ በጣም fun ናት። ልክ እንደ እሷ እንደ እሷ ነው የምትቀብጠው።
ቅብጥ ብላ
እሷ ላይ ያላት አብዛኛው ባህሪ ነበራት። እና አጋጣሚ script ኡ ሲመጣ በቃ እሷን ነው ያሰብኳት።
አልተቸገርሽም?
ያው ምስጌ ሲጽፈው እኔ ነግሬው አይደለም፣ እሱ በራሱ መንገድ ጻፈው። አጋጣሚ ሆኖ ማቃት character ናት፣ ውስጡ ያለው ነገር። ከዛ በኋላ character ነው የምትፈልገው። ኮሜዲ እንዴት ነው የሚጫወተው? ኮሜዲ እንዴት ነው? የኮሜዲ ጽንሰ ሀሳብ ምንድን ነው? ኮሜዲ የሚለውን መጀመሪያ ታስበዋለህ። ምክንያቱም ኮሜዲ፣ tragedy፣ farce የሚለውን genre ስታስበው ኮሜዲ ምንድን ነው የሚለውን መንገድ ታስበውና የምትልባቸውን መንገድ፣ ከአንዱ character ጋር ያለው action and reaction፣ አድራጊና ተደራጊ የሚላቸውን የሚሉትን ነገሮች ታያይዘዋለህ።
ማያያዝ ነው በቃ።
ከዛ ቤት በደንብ ታነበዋለህ። ያው rehearse ታረጋለህ።
ይዋሃድሻል ነው እንግዲህ።
አዎ rehearse ታረጋለህ ከዳይሬክተሩ ጋር። ከዛ ይዋሃድሃል። ከዛ ወደ ቀረጻ ስትገባ ያው አዎ አዎ።
ቀላል ይሆናል ነው፣ አይቸግርሽም ነው። እስቲ ስልክ እናስገባና ተመልሰን እንጨዋወታለን።
እሺ።
Hello፣
Hello hello፣
ጤና ይስጥልኝ።
ሰላም ናችሁ ወይ? እንዴት ነው? ሰላም ነው?
ሰላም ነው። ማን እንበል? ከየት ነው የሚደውሉልን? እስቲ እንተዋወቅ መጀመሪያ።
እሺ፣ እኔ በኃይሉ ገብረ እግዚአብሔር እባላለሁኝ።
ሰላም ነው በኃይሉ?
አለን አለን። አማን ናችሁ?
እግዚአብሔር ይመስገን። ይሄው እዚህ አጠገቤ የቅርብ ሰው አስታውሽኝ በነጋ አለች።
እውነት ነው። አዎ፣ ያው እንግዲህ አስታውሽኝ የደወልኩበትም አንደኛው ነገር ረጅም ጊዜ አብረን የሰራናቸው ስራዎች አሉ እና ከማውቀው እንደው የራሴን አስተያየት ለመስጠት ነው።
ይቻላል።
እሺ፣ ያው አስታውሽኝ ረጅም ጊዜ የምናውቃት ብዙዎቻችን የምናውቃት በህፃናት ቲያትር በልጆች ነው። እኔ እንደ አጋጣሚ በዚህ በክበባት ውስጥ በዚህ ስነ ጽሁፍ ክበባት ውስጥ ሆኜ ወጣት ሆነው ይሰሩ የነበረውን ቲያትሮች አይ ነበረ እና በጣም ጎበዝ actor ነበረች። በጣም ጎበዝ ተዋናይ ነበረች። ግን መሀል ላይ እንደው እሷም በደንብ እንትን ብትለው የችሎታዋን ያህል የአቅሟን ያህል አሁን እንደምንከታተለው ይሄ የሰራቻቸው ፊልሞች ላይ ስትገልጸውም የችሎታዋን ያህል እኔ ሰርታለች ብዬ አላስብም፣ እውነት ለመናገር።
አረካውም ነው።
አዎ አዎ አዎ፣ በጣም በጣም የልጆች ላይ እንደው የተሻለ ነው። ተቋምም ደረጃ የህፃናትና ወጣቶች ውስጥ ሆና ብዙ ሰርታለች። እንደ አጋጣሚ ደግሞ እድሉን አግኝቼ እኔም ከጀርመን ባህል ተቋም ጋራ የልጆች ስራዎች ሰርተናል። በትምህርት ቤቶች እየዞርን ቲያትሮች አሳይተዋል። እኔ እንኳን እንደ ማስተባበር እና አንዳንድ ቲያትሮች የመጽሐፍ እድሉን ያገኘሁት እጅግ በጣም ልጆቹ ጋር ያለው ስሜት የእሷ ብቃት ይገርመኛል። እና የልጆቹን ያህል ግን የአዋቂዎች ቲያትር ላይ አላየኋትም። እና እንደው ይሄ ነገር እንደው በደንብ እንደው ጠበቅ አድርጋችሁ ትይዙልኝ ደስ ይለኛል። ጠይቋት።
እሺ፣ እንደው የተለየ ነገር የምትለውን ደግሞ ብታያይዝልን ደስ ይለኛል።
አዎ እንግዲህ ያው ካስታውሽኝ ጋር ያው ከ2005-6 አካባቢ ጀምሮ አብረን እንሰራለን። የግል ሆቴሎች ጋር ሄደን የበጎ አድራጎት ድርጅቶች ጋር ቅድም እንደገለጽኩልህ ደግሞ ትምህርት ቤቶች ጋር እየዞርን ቲያትር እናሳያለን። እኔ የጀርመን culture በኩል በማስተባበር ነው የምንሄደው እና በየመድረኩ ላይ በቃ እሷ የምትሰራበት ላይ ያለው ሁኔታ ይገርመኛል። በቃ የልጆች ስሜታቸውን አይደብቁም። ከእሷ ጋራ በቃ አንገት ለአንገት የመተናነቅ ያህል ነው። አያሰሯትም። እግሯን ሁሉ ሊይዟት ይሞክራሉ። ይሄ ገጸ ባህሪውን ተላብሳ የምትሰራው አንዳንድ ጊዜ እንደ እኩይ መስሎ ሲሰማቸው በቃ እንደው ትግል ነው ሁል ጊዜ። እና እንዲያውም የሆነ ትምህርት ቤት እና እምቢልታ ስናሳይ ልጆቹ እሷን እንዳይዟት እንትን ጥበቃ ሁሉ እናቆማለን። እንትን እንዳይሉ
ወደ እንዳይደናቀፍ ነው ስራው።
ስራው እንዳይደናቀፍ በቃ እሷን ለምሳሌ ይሄ አንድ አታላይ የቤት ሰራተኛ የሚላል እሱ ላይ በቃ እንትን ስትል ከአለቃዋ ከዚህ ከአሰሪዋ እንትን ብላ ነው ወስዳ የምትበላው ምግብ ነገር ነበረና፣
ትሰርቃለች ትሰርቃለች ነው።
አዎ ሌባ።
አዎ አዎ። እና በቃ ሙሉ አዳራሹ ሌባ ሌባ መልሽ ውጪ ግቢ፣ በቃ ስራው እነሱን ለማረጋጋት ያለው እነሱን አረጋግተን ቲያትሩ እንዲቀጥል ለማድረግ ብዙ ፈተና ይታያልና ይሄ ከምንም አልመጣም። ያው ትወናው ላይ በበቂ ሁኔታ ከመተወን የመጣ ነውና የአዋቂዎች ላይ ግን የትወና ላይ እንደውም አሁን hello
ይህችን ነገር ይዞሻል።
አቤት ቀጥል።
አዎ፣ ይህችን ጥያቄ በጣም አጥብቀሃታል። እቺ
አዎ ያን ያህል አይደለም፣ እንደ ብቃታቸው እንደ ብቃቷ እየሰራች አይደለም። እና አንተም ጠበቅ አድርገህ
ጠበቅ አድርገህ ያዝልኝ ነው።
አዎ።
እይዛለሁ። በቃ አደራውን እቀበላለሁ። ጥያቄውን በደንብ ይዛለሁ። ያው ፊትህ ነው እንግዲህ ጥያቄው የቀረበውና መልሼ አስተጋባለሁኝ። በኃይሉ በጣም አመሰግናለሁ። ምስጋናውን ከአስታውሽኝ እንስማና እናሰናብትሃለን።
እሺ።
በኃይሉ በጣም ነው የማመሰግን። ያው ካንተ ጋር በርካታ ስራዎችን ሰርቻለሁ። ያው አንተም ያው ልጆች ላይ ራሱ በኃይሉ
በኃይሉ ገብረ እግዚአብሔር፣ አዎ።
እንደዋዛ አወራው እንጂ ልጆች ላይ በቃ በጣም ገብቶት ነው የሚጽፈው። የሚጽፋቸው play ዎች በቃ በጣም ገብቶት ነው። ሁሉም ቲያትሮችን ሰርቼ ስጨርስ ሳንሱር የሚያደርገኝ በኃይሉ ገብረ እግዚአብሔር ነው እና ሁሌም በቃ አይሰለችም፣ ሁሌ አይጠግብም እና በቃ ሁሌም በቃ አሪፍ ነው አይልህም እና በቃ እኔ ሁሌ በቃ እልህ እንዲሰማኝና እንድሰራ ነው የሚያደርገኝ። በጣም ነው የማመሰግነው በኃይሉ።
ጥያቄውን ተቀብያለሁ፣ መልሳለሁ በይ።
አዎ፣ እንግዲህ የጠየከኝ ጥያቄ እኔ መልሳለሁ።
አዎ፣ እኔም በጣም አመሰግናለሁ። ከአንቺ ጋር ለመስራት እድሉን ስላገኘው እጅግ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
በኃይሉ እግዜር ይስጥልኝ፣ እናመሰግንሃለን።
እሺ።
እሺ ጌታዬ፣ እሺ። እነኚህን ጥያቄዎች፣ እነኚህን ሀሳቦችና ቀሪዎቹን ስራዎችሽን ደግሞ በሬዲዮም በቴሌቪዥን ያሉትን ደግሞ ለማስገባት፣ ለመጨዋወት፣ ተመልካቹንም ለመጋበዝ እንድንችል እንደ ፋታ ለመውሰድ ሙሉቀን እያልሽኝ ነበረ። የስልክ ጥሪሽም ላይ የሙሉቀን መለሰን ነው የሰማሁትና ሙሉቀንን በጣም ነው የምትወጂው።
በጣም ነው አዎ፣ አዳምጣለሁ።
ሙዚቃ ታዳምጫለሽ ግን በዋናነት? ስለዚህ መርጠሽ የሙሉቀንን በጣም
ሙሉቀንን በጣም በጣም ነው የምወደው።
እስቲ ጋብዣ፣ ተመከለኩኝ ጋብዥ።
ደስ ያለህን ሙዚቃ የሙሉቀን።
በአንቺ ምርጫ ተጋበዙልን።
አዎ።
ተመልሰን እንገናኛለን። የሙሉቀን መለሰ ከዳህላክ ባንድ ጋር የተጫወተውን እምቧ በይላሚቱን እንጋብዛለን። እምቧ በይላሚቱ የወጣበት ጊዜ ቆየት ቢልም የሙሉቀን መለሰን ምስል ባናገኝም ሙዚቃውን እንደዚህ ያቀናብረነዋል። ተጋበዙልን። ተመልሰን እንገናኛለን። አርሂቡ ይቀጥላል። መልካም ጊዜ። ፍላጎትሽ እንዲሳካ በጠየቅሽኝ መሰረት ምስሉን ባይገኝ እንደዚህ የተወዳጁ ድምፃዊ የሙሉቀን መለሰን ዜማ እንዲተሰናዳ እንግዲህ ደስታሽ ምን ያህል እንደሆነ አላውቅም።
በጣም ነው ደስ ያለኝ።
አመሰግናለሁ።
አመሰግናለሁ።
ጨዋታችንን እኛን ቀጥል። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ደራሲ፣ አዘጋጅና ተዋናይት አስታውሽኝ በነጋ እዚህ አጠገቤ ኢትዮጵያ ቴሌቪዥን ስቱዲዮ ትገኛለች። እየደወላችሁ እንግዲህ ሀሳባችሁን ማቀበል ትችላላችሁ። ቀደም ሲል እንግዲህ የተለያዩ ተመልካቾችን በስቱዲዮ ስልካችን አስገብተን ሀሳቦች ተነስተዋል። እነሱንም እናያይዛለን። እስቲ ግን እንደው ጠቅላላ ሀሳቡን ከማውራታችን በፊት እንግዲህ ቀደም ሲል ለመጋበዝም እንደሞከርኩት የተወሰኑትን ፊልም ስራዎችን በተለይ አዋቂዎቹን ስንጋብዝ የተለያየ ባህሪያት ያላትን በተለያዩ ባህሪያት ስትጫወቺ ነው ያየ ነውና ቀደም ሲል እንዳንቺም ገልጸሽዋል። በተለይ ባህሪ አወሳሰድ ላይ ብዙ ጥናት ያስፈልገዋል። ምክንያቱም ባህሪውን በደንብ ለመውሰድ እንድንችል ነው። ህጻናት፣ ወጣቶች ማነው በህጻናት ቲያትሮች ላይ ምንም የሚጣል ነገር የላትም ነው። እኔም ደግሞ ማንሳት የፈለግኩት ከባኃይሉ ጋር በተለይ የዚህ አቅመን የማውጣቱ ነገር የለም ነው። አሁን እሱንም እናያይዘው ፈልጌ ነው የባኃይሉን ሀሳብና እውነት እንዳልሽኝ በጣም ትጥሪያለሽ እና ያን ያህል ግን ከባኃይሉም የተጠበቀው ነገር እኔ እንኳን ያው ብዙም ጥልቀት ያለው ነገር አላጠናሁብሽም እና ነው። በኃይሉ ግን እንደ ሙያ አጋርሽ ይሄን ካለሽ እውነት በደንብ አድርገሽ አላወጣሽም የተባለውን ትቀበያለሽ?
ያው ምንድነው የምቀበልባቸው አጋጣሚዎች አሉ። ያው እንደተባለው ምንድነው ረጅም ዓመት ልጆች ላይ መቀመጤ ያው አዎ፣ በቃ ልጆች ላይ ነው የኖርኩት።
እንደ መስራቴ።
እነዛ ነገሮች እዚህ ጋር ያለውን ነገር እንዳታረገው ያረጉ ነገሮች አሉት። ያው ነፍሴ ደስ የሚለው ልጆች ላይ ስለነበረ ነው። ያንን መስራት ብዙ ደስ አይለኝም ማለትም ግን አይደለም። ያው እንዳልኩ ምንድነው ከህጻናት ወጥቼ ወደ ግሌ ስመጣ አሁንም ልጆች ላይ ነው እየወደኩ ያለሁት። ደስ የሚለኝ ያም ስለሆነ ነው። ምናልባት በኃይሉ ያው ከጅማሬ ጀምሮ ያቀኛል፣ እኔ ደግሞ አላውቀውም ነበረ። ህጻናት ቲያትር ሊሰራ ሲመጣ ነው እኔ ያወቅኩት በኃይሉን። እሱ ደግሞ ያኔ ስጀምር ጀምሮ ያቀኝ ስለነበረ ነው። እንግዲህ ያው አጋጣሚዎቹ ሆኖ እንደመጣው ቲያትርና ባህል አዳራሽ በእድሳት በተለያየ ምክንያት መዘጋቱ አንድም ያው ብዙ ቲያትሮች እንዳይጫወት አድርጓል። በነበርኩበት ሰዓት ግን በነበርኩት ጊዜ ግን በነበሩት ቲያትሮች ላይ ተጫውቻለሁ። እንግዲህ አሁን ሲከፈት ቲያትሮችን እጫወት አይደለም የመድረክ ቲያትሮችን አዘጋጃለሁ የሚል ሀሳብ አለኝ።
የመድረኮቹን ማለት ነው።
አገር ፍቅር ቲያትርም ጀምሬ ነው መሀል ላይ በኮቪድ የቆመው። የተሻለ ወርቁ ቲያትር ነበር፣ ትወና ሰራ ነበር። እዛ አጋጣሚ ነው በኮቪድ የቆመው rehearsal ላይ ሆኖ ማለት ነው።
ስለዚህ አሁን አቅሜን እንዳላወጣ በደንብ እንዳላወጣ ያገደኝ ነገር አለ እያልሽ ነው።
አይ ያው አጋጣሚዎቹ ቲያትር ቤቶቹ መዘጋቶች አልተመቻቸም።
አልተመቻቸልኝም ነው።
ሌላው ደግሞ እንዳልኩ ያው ደስ የሚለኝ ነገር ልጆች ቲያትር መሆኑ ነው በራሱ ያ ነገር ነው
እንጂ የባህሉን ሀሳብ ትወስጂዋለሽ።
አዎ በቃ እስቲ እንግዲህ ብዙ ሰዎች ይሄንን ጥያቄ እንትን ካሉ
ላያይዘው እስኪ ቅድስትም አንስታልሻለች እንደው ከህፃናት ቲያትርና ከአዋቂዎቹ የትኛው ይከብዳልም የሚል ነገር አንስታለች። አንድ ጥያቄ እሷንም። ስለዚህ የትኛው
ያው ምንድነው የሚከብደው? ያው obvious የልጆች ቲያትር ከባድ ነው። ምክንያቱም ልጆቹ ለ50 ደቂቃና ለአንድ ሰዓት ይዘ መቀመጥ ማለት ነው። አዋቂ ለምሳሌ ከፍሎ ስለገባ ጨርሶ ቲያትሩ ሊወጣ ይችላል። ልጆች ላይ ግን በ2 ደቂቃ ውስጥ አቋርጠው ሊወጡ ይችላሉ። ልጆቹን entertain ማድረግ ነው። በቃ ልጆቹን ማዝናናት ነው። ልጆቹ ቲያትሩ ላይ እንዲቀመጡ ማድረግ ነው። አተዋወኑ የራሱ መንገድ አለው። Script ኡ የራሱ መንገድ አለው። Directing ኡ የራሱ መንገድ አለው። ይሄ በራሱ አዎ ለየቅል ነው።
ለየቅል ነው።
በየራሱ የተለያየ መሆኑ በራሱ ከባድ ያደርገዋል። ሁለተኛው ሌላው ነገር ምንድን ነው? ይሄ አራተኛው ግድግዳ ፈርሶ የምትሰራቸው ነገሮች፣ ያላጠናኸው ቲያትር፣ የማታውቀው ቲያትር እዛ ጋር ይገጥመሃል።
ፊት ለፊት ነው።
ልጆቹ play ውን ራሱ ያፈርሱታል። ለምሳሌ ልጆቹ በተደጋጋሚ ቲያትር ያዩና ቲያትሩን ከማወቃቸው የተነሳ እንደገቡ የሚጨርሱብህ ልጆች አሉ። ጮክ ብሎ እንተ ይሄ ተንኮለኛ ነው ይሄ ምናምን ብሎ ቲያትሩን የጨረሱበት አጋጣሚዎች ሊኖሩ ይችላሉ።
አስቸጋሪ ነው በጣም።
ስለዚህ ያንን ቲያትር እንደገና ትቀጥለዋለህ ትቀጥለዋለህ እንደገና።
ስለዚህ ከባድ ነው፣ ከባድ ነው።
ይሄ በራሱ ነው ገባ። እዚህ ጋር ታዳምጣለህ፣ እዚህ ጋር ከ actor ጋር ትጫወታለህ፣ የልጆቹን expression ታያለህ። ምክንያቱም ልጆቹ ከሰለቻቸው ያወራሉ። እያወሩ ቲያትር አትጫወትም።
ጸጥ እስኪሉ እስኪረጋጉ ድረስ መያዙ ከባድ ነው።
ስለዚህ አወሩ ማለት ደበራቸው ነው። ለማረጋጋትም ሌላ ቲያትር ትጫወታለህ እዛ ጋር አዲስ ቲያትር እኮ አልኩ።
እስቲ ስልክ እናስገባና ጨዋታችንን እንቀጥላለን። Hello፣
Hello፣
ጤና ይስጥልኝ።
አብሮ ይስጥልን።
ማን ልበል የኔ እመቤት?
ህሊና እባላለሁ ከዚህ ከአዲስ አበባ።
ህሊና። ይኸው ጥያቄ ነው ሀሳብ ጥያቄ ነው የምታነሺው?
አዎ፣ ታውቀኛለች።
ምን አይነት አስተያየት ነው?
አስተያየት አለኝ ለአሱ። አንድ የመጀመሪያው አድናቆቴ ነው።
እሺ።
አስተማሪ ነች። አሱ እንዴት ዋልሽ?
እንዴት ነሽ?
እግዚአብሔር ይመስገን።
አለሁልሽ።
ቲያትር አሱ እንግዲህ እኔ ስለሷ በጣም ብዙ የምለው ነገር አለኝ። ያስጀመረችን እሷ ነች ቲያትርን። እኔ መጀመሪያ መድረክ የሰራሁት ከእሷ ጋር ነው፣ የህፃናት ቲያትርን። ብዙ ጊዜ አሁን ዳይሬክተሮችም ሆነ የፊልም ስራ ላይ ያሉ ሰዎች ጀማሪዎችን አዲስ ሰዎችን አያሰሩም ተብሎ በዚህ ይታማሉ። አሱ አምናን ትምህርት ቤት ድረስ መጥታ ነው እስኪ ጎበዝ ልጆች የምትሏቸውን ስጡኝ ብላ መጀመሪያ አይታ፣ ፍቄ ነበር አስተማሪያችን ፍቃዱ ከበደ። እሱ አምንባቸዋለሁ የሚላቸውን ተማሪዎች ሰጥቷት ከዛ ውስጥ ደግሞ ገምግማ አሳልፋ ነው በራሷ ነው አዲስ ልጆችን አምና ጀምራ ቲያትርን ያሳየችን እና ሁሉም ነገር እንደ አዲስ ነበር ያሰለጠነችን። ከጀማሪ ልጆች ጋር መስራት ሊያውም ህጻናት ቲያትርን በጣም ከባድ ነው። እንደኛ ወይ መድረኩን ፈርቶት ወይ ደግሞ ልጆቹን ህጻናት ቲያትር ለማሳየት መጥቶ ካየ ወላጅ ውጪ እንዲህ በቀላሉ የምትረዳው አይደለም። የአዋቂዎች ቲያትር ሲሆን ያጠናኸውን 3 ወርም 4 ወርም 5 ወርም ብታጠና ያጠናኸውን ነገር ሰርተህ የተዘጋጀህበትን ነገር ያመንከውን ነገር ሰርተህ ልትወርድ ትችላለህ። የህፃናት ቲያትር ሲሆን ግን ልክ እንደ አዲስ ነው የሚጻፈው። በቃ እነሱ መሀል ላይ የሚገቡብን ቦታ አለ። እንደ ፍላጎታቸው ነው። አሁን ማቆም ያለብህን አቁመህ መጨመር ያለብህን ጨምረህ ነው እና የምትሰራው በጣም ከባድ ነው። ያንን ከኛ ጋር ታግሳ የማናውቀውን አሳውቃ ብዙ ነገሮች አሳይታን ነው ያለማመደችን እና እሱ በዚሁም በጣም ላመሰግንሽ እወዳለሁ። አንዳንዴ ሳይነገር ሲቀር ምን ያህል ምስጋና በሰው ውስጥ እንዳለህ ላታውቀው ትችላለህ። እኛ ዝም ስለምንል ያው በየጊዜው ስንገናኝ ስለማንሞጋገስ ላታውቀው ትችላለች እና በዚህ መድረክ እንድታውቀው ልንገራት ብዬ ነው።
በአደባባይ ምስጋና ይድረሳት ነው።
አመሰግናለሁ።
አዎ
ይሄን ደግሞ ማግኘት ትልቅ ነገር ነው። ሰው የእጁን ነው የሚያገኘው።
አዎ፣ ሰው ሊመሰገን ይገባዋል አይደል? እሷ ደግሞ በጣም ለኛ ትልቅ ስራ ነው የሰራችው። ህጻናት ቲያትር የመጀመሪያ ነው። በሌላም ቲያትር በምንም ነገር የመጀመሪያ የሰራሁት ከእሷ ጋር ነው። እንደወደው አድርጋኝ ነው የሰራችው። በጣም ታጋሽ ናት ደግሞ፣ በጣም ታጋሽ፣ በቃ ምን ያህል ትዕግስት እንደሚጠይቅ የመጀመሪያ የሆነ ሰው መድረክ ላይ direct ማድረግ በእሷ ነው ያየሁት። በጣም ታጋሽ ናት። በጣም ታግሳ ነው ሁሉን ነገር እንደ አዲስ የምታሳየን። ስንሳሳትም እንደ ዳይሬክተር ከታች ሆና እንዲያርጉት ብቻ ሳይሆን ገብታ ነው እንደዚህ አድርጉት እያለች ተጫውታ የምታሳየን እና በጣም አመሰግናለሁ። በእኔም በሌሎቹም ስም አመሰግናለሁ።
እሺ፣ አመሰግናለሁ። እኔም በጣም አመሰግንሻለሁ። እንገናኛለን። አመሰግናለሁ። በርቺ።
እሺ ህሊና በርቺ። አንቺ እኛ ጨዋታችንን እንቀጥላለን። እንግዲህ ሰዓታችንም እየተገባደደ ነው። እንግዲህ እንዲህ አይነት ሀሳቦች ደግሞ እንደዚህ ከተማሪሽም ደግሞ እንደዚህ አይነት በቀጥታ ምስጋና መምጣቱ በጣም ነው ደስ ያለኝና ትልቅ ሀብት ነው መቼስ እንደዚህ ማግኘት እና ደስ ይላል። ቅድም እያወራን ነበረ። በተለይ አሁን የህፃናት ቲያትሮች ላይም በተለይ የህፃናት ቲያትሮችን የሰራሻቸውን ወደ መጽሐፍ የመቀየር ነገር እንዳለም ቅድስት ማንሳለች እና እሱ ወደ መጨረሻ እናቆየውና የቴሌቪዥን ድራማዎቹን ደግሞ እንምጣባቸው እስቲ። የቴሌቪዥን ድራማ በተለይ ነቃም ላይ አጫጭር ድራማዎችን ንብረት ገላው promotion የሚያሰራው ላይ ሰርተሻል። ከዛ በተረፈ ደግሞ ቤቶች ላይም እንደዚሁ የተወሰነ ጊዜ ተነሽናል ቤቶች ላይ ሰብለ ካረፈች በኋላ የቤት ሰራተኛ ሆነች መጥተሻል እዛ ላይም።
አይደል? ላይ ነበርኩ።
ከዛ በተረፈ ደግሞ በተለያዩ ጣቢያዎች ላይም የተለያዩ የቴሌቪዥን ድራማዎች ሰርተሻል። በተለያዩ የሬዲዮ ጣቢያዎችም የሬዲዮ ድራማዎችም ሰርተሻል እና እነኝንም ደግሞ እስኪ ነካ ነካ እናድርጋቸው።
ያው ሬዲዮ ላይ ያው በርካታ የሬዲዮ ድራማዎችን ተጫውቻለሁ። በተለይ ሬዲዮ ፋና ላይ አሁንም ራሱ ቅዳሜ ቅዳሜ የሚተላለፈው ድራማ ላይ እየተጫወትኩ ነው። ቁጥራቸውን አላቃቸውም። ያው የቴሌቪዥን ስራዎችንም እየሰራው ነው። ይሄ ነው ያለው ነገር።
በጣም እንግዲህ ብዙ ቦታ ስትሆኝ ደግሞ በጣም ብዙ ጊዜሽን ይሻማብሻል እና አሁን ከያሽው በተለይ የምትጽፊው ነገር ወደ መጽሐፍ የምትጽፊው ነገር አለ። እሱስ ምን ደረሰ ነው ያለችሽ እና እሱን ጊዜ አይሻማብሽም?
ያው ምንድነው ሁሉንም ፕሮግራም ነው የምታረገው። ያው አንዳንዴ mood የምትጽፍበት ያው አንዳንድ ጊዜ ነገሮች ሲመቻቹል አጋጣሚዎቹ ምናምን ይዘ ነው የምትሰራው እና ሁሉንም ባለው መንገድ ነው እያቻቻልኩ የምሰራው። እውነት ነው፣ ቲያትሮችን ሳዘጋጅ አዳዲስ actor ኦች ነው ትምህርት ቤታቸው ወርጄ ትምህርት ቤት ላይ ፈልጌ ልጆች audition አርጌ ልጆቹን ቲያትር እንዴት እንደሚተወን አስተምሬያቸው አሁን ህሊና እንዳለችው ማለት ነው። ህሊና አሁን እንደ እድል ሆኖ እኔ ጋር እንደጀመረች ነው፣ የማለዳ ኮከብ ሶስተኛ ነው እንደዚህ አራት አምስተኛ የወጣች ልጅ ናት ከኔ ጋር። ከዛ በኋላ ሁለት ሶስት ቲያትሮችን ተጫውታለች። እውነት ነው፣ stage ን አታውቀውም። Stage ኡ እንዴት መቆም እንዳለባት፣ እንዴት መተወን እንዳለባት እያንዳንዱ ነገሮች እዛ ጋር ልጆቹንም አብሬ ያስተማርኳቸው ነው። ደግሞ ልጆች ገና መጀመሪያ የልጆች ቲያትር ላይ ሲወድቁ በጣም በራሱ የልጆች ቲያትር የሚከብደው ነገር መኖሩ በራሱ እንዳለ ሆኖ ግን ምንድነው ያው ፕሮግራም ታረጋለህ። ተረቶች ናቸው የጻፍኳቸው፣ ተረቶች ናቸው። ከዚህ በፊት ጽፌያቸው ነበረ አጋጣሚ ሆኖና አሁን በኮቪድ ያው ቲያትር ምንም ባልነበራቸው ጊዜ ጽፌ ጨረስኳቸው። አርቶቱን የሰራልኝ ባይሉ ገብረ እግዚአብሔር ነው። ያው እሱ ወጎች ብዙ እንደዚህ አይነት ስነ ጽሁፎች ላይ ጸሐፊ ነው እና ሁለቱን ቲያትሮች ሁለቱን ይቅርታ ሁለቱን ተረቶች already ጨርሻለሁ።
ጨርሰሻቸዋል?
አዎ ጨርሻለሁ።
ህትመት ላይ አልገቡም?
አዎ ለህትመት ገና አዎ እየተዘጋጀ ነው።
ለህትመት ተዘጋጅተዋል።
ያው እንደ አጋጣሚ ሆኖ እንግዲህ እድሉ አግኝቼ እንግዲህ የሚያሳትምልኝ ካገኘው አሳትማለሁ። እንደ እግዚአብሔር ፍቃድ ግን ያው እዚያ አድርሼዋለሁ።
እዚያ አድርሼዋለሁ።
ምክንያቱ ምንድነው? እኔ በነገራችን ላይ nursing ነው የተማርኩት። የመጀመሪያ ዲግሪ ዲፕሎሜን nursing ነው ያጠናሁት። ሁለተኛውን ደግሞ theatre art ነው የተማርኩት እና ከአዲስ አበባ ዩኒቨርሲቲ 6 ኪሎ graduate አድርጌያለሁ።
ከአዲስ አበባ ዩኒቨርሲቲ ነው። አዎ የ BA ዲግሪሽን አግኝተሻል።
አግኝቻለሁ። እና ተረቶቹ አጠቃላይ ሳይንሱ ላይ ነው። ተረት ናቸው ግን ሳይንስ ነው። Nutrition ላይ ነው የሰራሁት። ልጆቹ እያነበቡ የሚያውቁት ነገር አለ። ግን ብዙውን ይሄ ተረቱ ያመዝንና አንዲት ትንሿ ነገር ሳይንስ ናት የምትሆነው። በዚህ መንገድ ነው የጻፍኩት ተረቶቹን። ለጊዜው የጨረስኩት ያው ለህትመት የበቃው እንጂ በርካታ ናቸው የጻፍኳቸው ተረቶች ማለት ነው። እንደ እግዚአብሔር ፍቃድ ደግሞ ወደፊት ቲያትሮቼን፣ ምክንያቱም ወደ አምስት ስድስት ቲያትሮችን ጽፌያለሁ እና እነሱን ደግሞ መጽሐፍ አረጋለሁ። ምክንያቱም ምንድነው ቢያንስ አንዳንድ ሰዎች ቲያትር እንዴት እንደሚጻፍ ሊያዩበት ይችላሉ። ወይም የልጆች ቲያትር ያላዩ ሰዎች እንደ እድል ያልገጠማቸው ደግሞ መጽሐፉ ላይ ሲጻፍ ያውቁታል። አንዳንዴ ደግሞ የቱ ጋር ነው ያለው ቲያትሩ፣ ይሄ ዘመኑን የሚገልጽበት መንገድ አለ። ተጽፎ የሚቀመጡ ነገሮች ጥሩ ናቸው በራሳቸው ማለት ነው። ስለዚህ እንደዚህ አይነት ሀሳቦች አሉኝ።
በጣም ደስ ይላል። ስለዚህ ትጽፊያለሽ፣ ታዘጋጃለሽ፣ ትተውኛለሽ። በጣም በጣም ከባድ ነው። ማስተማርም እኮ አይደል? እንደዚህ ልጆችንም በተለይ ጀማሪዎችን ከየትምህርት ቤቱ መልምሎ ደግሞ ማሰልጠንም ራሱ እኮ ማስተማርም ነው። ስለዚህ መምህርም ነሽ ማለት ነውና በጣም ነው የሚከብደው። እስቲ ወደ ግል ህይወትሽ ልምጣ። መተሽ እንደዚህ ልጆችን እንደዚህ እየወደድሽ የቤተሰባዊ ህይወትሽን ደግሞ ማየት ፈለግኩኝ። ቅድም እንዳልሽኝ ሙያሽን ወደ ቲያትሩ እንዳትገቢ ነው አይደለ? የአባባ ተጽዕኖ መሰለኝ nursing ን እንድትማሪ ያደርገሽ።
አዎ፣ አባቴ ያው ብዙን ቲያትር እንድሰራ አይፈልግም እና በቃ ሌላ ነገር መማር አለብሽ አለ። ከዛ ለምን ነርስ አትሆኝም አለ።
የእሳቸውን ፍላጎት ለማሟላት ነው።
አዎ በቃ ነርስ ለምን አትሆኝም አለኝ። Okay ለምን nursing አልማርም አልኩ። ተማርኩት፣ ጨረስኩት። ወደ መጨረሻው አካባቢ ያው ወደድኩት። ልክ እንደ ጨረስኩኝ ህጻናት ቲያትር ለቀኩ።
ደህና ሁን ደህና ሰንብታልሽ።
አዎ በቃ ለቀኩና ተቀጠርኩኝ።
በጣም ከባድ ነው።
ለአንድ 9 ወራት አካባቢ ነርስ ሆንኩኝ። ከዛ በኋላ እንደገና ነው ድጋሚ ያው ሙያው እንደገና ደግሞ ይፈልግሃል። ከዛ እንደገና ህጻናት ቲያትር ድጋሚ ተወዳድሬ ሁለተኛ ልጄን እርጉዝ ሆኜ ነው እንደገና በድጋሚ ወደ ህጻናት ቲያትር የተመለስኩት።
በጣም ይገርማል። ግን ወላጆች ደስ እንዲላቸው የምናደርገው ነገር ነው አይደለ? አሁን አብዛኛው የኛ ማህበረሰብ የልጆቹን ዝንባሌ አይደለም የሚያደምጠው አይደለ? ለዛ ይመስለኛል ሳትወጂ በግድ ወደ ሌላ ሙያ የገባሽው ነው። ተመልሰሽ ግን ወደ ቲያትሩ መጣሽ።
አዎ ያው አንዳንዴ ምንድን ነው እስቲ የሆነ እስቲ መነጽር ልቀይር ትላለህ እኮ፣ ልክ አይደለሁም ይሆን እስቲ ወደዚህ፣ ምክንያቱም እኔ nursing በመማሪ አይቆጨኝም። ምክንያቱም ቲያትር ጽፌያለሁ ነርስ በመማሪ አዎ ተጠቀምኩበት።
ተጠቀምሽበት?
ቲያትር አዘጋጅቻለሁ። የተጻፈ play ሳይንስ ሆኖ የተጻፈ play እኔ አሁን ለምሳሌ ምን ቲያትር ነበር፣ ዱዱ የሚባል ቲያትር አለ። ያ ቲያትር ሙሉ ሳይንስ ነው ተጽፎ የመጣው። ያንን ሳይንስ ልጆቹ በደንብ እንዲገባቸው አድርጌ ድጋሚ rewrite አድርጌው direct አድርጌያለሁ።
ሰራሽበት።
ህጻናት ቲያትር ነው የተሰራው። አሁን ላይ ይኸው ምጽፋቸው ተረቶች ሳይንስ ናቸው። ለምሳሌ ህጻናት ቲያትር ሆኖ play ዎች ሲመጡ ለምሳሌ ሕክምና ላይ ከሆኑ እስቲ ይሄ የምታውቂያቸው ነገሮች ተብዬ ይጠይቁኛል። አዎ ይሄ ሳይንሱ እንዲህ ነው እንደዚህ ነው።
በጣም ደስ ይላል።
አንዳንዴ ሐኪም ዶክተር ትሆናለህ።
በጣም ደስ ይላል።
አንዳንዴ ልጆች ታሳድጋለህ። ምንም የሚቆጭህ ነገር የለም።
አልከሰርኩም ነው።
ምንም አልከሰርኩም፣ እንደውም ተጠቃሚ ነው የሆንኩት።
እስቲ ወደ ትዳር ህይወትሽም ወደ ልጆችሽ ደግሞ እንምጣ። ባለቤትሽን እንተዋወቅ። አቶ አባይ ተሾመ፣ ልጆችሽ አላዛር አባይና እዝራ አባይ።
አባይ ተሾመ ይባላል። እዝራ አባይ።
እነሱን ትንሽ አጫውችኝ። በተለይ ልጆችሽ በጣም ባለቤትሽም እገዛ እንደሚያደርጉልሽ ነው ያጫወትሽኝ ያለሽው እና ሙዚቃም እንጋብዛለን መጨረሻ ላይ።
አዎ ያው የታወቀ ነው። ሴት ስትሆን ከጀርባ አጋዥ ከሌለ እነዚህ ነገሮች ሁሉ ለመስራት ሙሉ አትሆንም። ምንድነው ልጆችህ ለምሳሌ ቤት ጥለህ ብትሄድ ያው ባለቤት ነው ብዙ ነገሮችን እንትን የሚለው። ለምሳሌ ፊልም ቀረጻዎች ላይ ቢኖሩ ማምሸት አለ። ለምሳሌ 79ን ስሰራ ናዝሬት ነው የሰራ ነው። 4 ቀን 5 ቀን ናዝሬት ነበርኩ እኔ ቀረጻዎቹ። አሁን በዛ ሰዓት ባለቤቴ ነው ልጆቹን እንትን የሚለው።
አባታቸው ነው የሚሏቸው።
አዎ ለምሳሌ ጥቁርና ነጭ እንቱን ስንሰራ ብዙ scene ኦች የምሽት scene ኦች ናቸው። 7 ሰዓት ምናምን 8 ሰዓት የምገባበት ሰዓት አለ። እነዛ ሰዓቶች መቼም ያው እሱ መኖሩ ነው ልጆቹ ጋር ያለው ነገር ማለት ነው።
ምስጋና ለምን እዚህ በቀጥታ እናደርስም?
አዎ
ይኸው እያየናቸው ነው አቶ አባይን
በጣም ነው የማመሰግነው ባለቤቴ አባይ ተሾመ፣ ልጆቼ እዝራ አባይና አላዛር አባይ በጣም ነው የምወዳቸው።
ልጆችሽንም።
በነገር ላይ ልጆቼ እኔ ተመልካቾቼ ናቸው።
ይዘሻችሁ ትገቢያለሽ።
እገባለሁ ቲያትር፣ ገጠመኝም አለኝ።
ገጠመኝም እንዳለሽ እየነገርሽ ነው።
ቶፍዬ የሚባል የቤት ሰራተኛ አለች። በጣም ሌባ ናት፣ በጣም ውሸታም ናት። እና በኃይሉ ቅድም እንዳለው ምንድነው ሙሉ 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 stage ሌባ ናት።
ሌባ ነች።
እና ሙሉ ልጅ ሙሉ 400 ምናምን የሚሆን ተመልካች እኩል ነው የሚጮኸው። በቃ እኔም almost ልጆቹ እንዲናደዱ አረግ ነበር። ምክንያቱም play ው የሚቀጥለው እንደዛ ነው። ምክንያቱም በዛ ነገር ውስጥ ነው ልጆቹ የሚማሩት። ልክ መሆንና ልክ አለመሆን የሚባለው ነገር አለ። ምክንያቱም ህጉን መጨረሻ ላይ ይሄ judgment ልጆች በልጆች ቲያትር ቅርጽ ላይ መጨረሻ ላይ ፍርድ ይሰጣሉ ልጆቹ። በቃ እንዲህ ነው መሆን አለበት የለበት የሚባለው ክፍት የምትተውላቸዋለሁ። ስለዚህ ያንን ፍርድ እንዲሰጡን እንፈልጋለን። ቅርጹ በራሱ ይሄ ነው እና ሙሉ ልጆች ናቸው የሚጮሁት። የእኔ ልጆች ደግሞ እኩል አብረው ይጮሃሉ። ሌባ አይደለችም፣ ማሚ አትሰርቅም፣ የእኛ እናት አትሰርቅም። ልጆች እዚህ ጋር ይጮሃሉ። እዚህ ጋር ሌላ ተመልካች ነው የሚጮኸው። እኔ stage ላይ ቆሜ እዚህ ጋም ሳቄም መጥቷል፣ እዚህ ጋም ተመልካቹም በጣም ተናዷል። በጣም ብዙ በቃ እነሱ ወደ እውነተኛ ገብቶ በፍጹም እናታችን አትሰርቅም፣ እሷ ሌባ አይደለችም፣ ዝም በሉ።
እነሱ ወደ እውነተኛው እንትን ገብተዋል።
ልጆቹ ሁለቱ ልጆች እዚህ ይጮሃሉ፣ እዚህ ጋር ተመልካች ይጮሃል። እና እንደዚህ አይነት አጋጣሚዎች በጣም ገጥሞኝ ያውቃል። እና ሁሉም ቲያትሮቼን ገብተው ያያሉ፣ ነግራቸዋለሁ ቀድሜ። ምክንያቱም
ስለዚህ አላዛርና እዝራ ዛሬ እንግዲህ እናታችሁ ትልቅ ሙያ እንዳለ እንድታውቁ እንፈልጋለን። ይኸው መልእክቱንም እያደረስን ነው። ከዚህ በለጠ ሰፊ ጨዋታ ብንጫወት ደስ ይለኝ ነበረ። አስታውሽኝ ግን የጊዜ ገደብ እዚህ ጋር ይገታናል። ሙዚቃ ላይ በጣም ስናወራ ቅድም እንደ ሙሉ ቀን ኩኩ እያልሽኝም ነበር እና ከአቶ አባይ ጋር ማያያዝ ፈለግኩኝ። እንግዲህ እንደዚህ አይነት የትዳር አጋር የትም አይገኝም። መቼስ ሙያሽን ለማሳካት ስራሽን ለማሳካት ከጎንሽ የሚረዳሽ የትዳር አጋር የልጆች አባት መቼስ መመስገን አለበትና በሙዚቃው እናመሰግናለን። የመጨረሻ መልእክት እንቀበልሽና ሙዚቃውን እንጋብዝ።
እሺ፣ እንግዳ አድርጋችሁን ስለጋበዛችሁኝ በጣም ነው የማመሰግነው። አብረውኝ ሲሰሩ የነበሩት ተዋናዮች፣ ዳይሬክተሮች፣ ብዙ ልምድ ያካፈለኝን ህጻናት ቲያትር፣ እምቢልታ ሲኒማ፣ ምክንያቱም እድሉን የሰጠኝ አማራጭ ሚዲያ፣ አንድነት አማረ፣ ሁሉንም
ምስጋና
አቀርባለሁ። ባለቤቴን፣ ልጆቼን፣ ተመልካቹን በጣም ነው የማመሰግነው። ምክንያቱም ያው ተመልካቹ አይደለ ላንተ አቅም የሚሆን ብዙ ነገሮች ጉልበት የሚሰጥህ እሱ ነው። አስተያየቶች ይሰጥሃል፣ ያው ያደንቅሃል እና ተመልካቹን በጣም ነው የማመሰግነው። አመሰግናለሁ።
እሺ አስታውሽኝ፣ እኛም እዚህ ድረስ መጥተሽ ይህን የመሰለ ጨዋታ ስላደረግን ጊዜሽን ሰውተሽ እዚህ ድረስ ስለመጣሽ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልቤ አመሰግናለሁ። ያሻቸው ያቀድሻቸው ነገሮች እንዲሳኩልሽ ደግሞ ብርታቱን እንዲሰጥሽ ደግሞ እኛም ምኞታችን ነውና ብዙ ነገሮች ደግሞ እንጠብቃለን። ይሳካልሽ ነው የምንለው። ሙዚቃን ጋብዝ። የኩኩ ሰብስቤን ቀደም ሲል የቆየት ያለውን የብዙነሽ በቀለን ሞትክን ባይኔ እንዳላይ መርጠነዋል። ምረጡልኝ ስላልሽ ነው። ምርጫውን ደግሞ ከአቶ አባይ ጋር እናያይዘው። ስለዚህ ለሰው የድካሙን ፍሬ ሲሰጠው ሽልማት ነውና ተመልካቹንም ጋብዢ፣ ሙዚቃውን እናደርሳለን። የዛሬውን የአርሂቡ ፕሮግራማችንን በዚሁ አጠናቀናል። በስቱዲዮ ስልካችን ገብታችሁ ሀሳባችሁን ላደረሳችሁን፣ የስቱዲዮ ስልካችንን ማግኘት ላልቻላችሁ ለመላው ተመልካቾቻችን በሙሉ ባላችሁበት ምስጋና ይድረሳችሁ። እንግዲህ የዕለቱ የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን በዚሁ እሰናበታለሁ። የዛሬ እንግዳዬ ደራሲ አዘጋጅና ተዋናይት አስታውሽኝ በነጋ የምትጋብዘንን የኩኩ ሰብስቤን የተወዳጇ ድምፃዊትን የብዙነሽ በቀለን ሞትክን በዓይኔ እንዳላይ ግብዣውን ወደ እናንተ እናደርሳለን። ሳምንት በሌላ እንግዳ ዳግም እንገናኛለን። እስከ ሳምንት ሰላም።